ቅዱሳን እንግዲህ ዛሬ የቴክኒክ ችግር ነው። በዛ ምክንያት ነው። በጣም ይቅርታ ታደርጉልናላችሁ። አሁንም እንሞክራለን። እግዚአብሔር መልካም አምላክ ነው። መዝሙር እየሰማን እስቲ ቢንያምን እንጠብቃለን። አሁንም በጣም ከፍተኛ የቴክኒክ ችግርና ውጊያ ነው መሰለኝ፣ አላወቅኩም።
እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም።
እግዚአብሔር መልካም አምላክ ነው። ተባረኩ።
የዮሐንስ ራእይ ምዕራፍ 3 ቁጥር 8።
የተከፈተ በር አለኝ ማንም ሊዘጋው የማይችል። የተከፈተ በር አለኝ ማንም ሊዘጋው የማይችል። ነፃ ሆኛለሁ በመስቀሉ በታረደው በግ ደም መፍሰስ ሾሜዋለሁኝ በዙፋኔ።
በጣም ይቅርታ ቅዱሳን፣
ይገርማል በጣም።
በጣም በጣም ይቅርታ።
ቅዱሳን በጣም ይቅርታ።
መቼም ምሕረት ያደርጉልናል።
አዎ በጣም ከአቅም በላይ የሆነ ፈተና ነው በእውነት።
ኧረ በጣም ይገርማል። Update አድርገዋለኝ እኮ መጨረሻ ላይ
እ?
Share ላድርገው ቆይ አንድ ጊዜ።
አዎ አርገው።
የሊቀ ጠበብት ዘሪሁን አርዕስት እየጻፍኩ ነው።
ማንም ሊዘጋው የማይችል ማንም ሊዘጋው የማይችል። ነፃ ሆኛለሁ በመስቀሉ በግ ደም መፍሰስ ሾሜዋለሁኝ በዙፋኔ የተወደደውን ንጉሥ። እግዚአብሔር አብ ያለፍኩበት ሕይወቴ በር ቀና ያረገኝ ተቀብሎ።
እግዚአብሔር ይመስገን። ሻሎም ቅዱሳን እንዴት ናችሁ?
አቤት።
አይ ቅዱሳንን ሰላም እያልኩ ነው። ብርቱካን አሳቀችን ቅድም። ራባ ሊያናዱኝ ነው አለች። Wow በጣም ደስ ይላል። Comment ማንበብ አንዳንዴ ደስ ይላል። ዛሬ ደግሞ አንድ አዲስ ተሳዳቢ መጥታለች።
በጣም እንዴ!
አዜብ ነው ማነው ስሟ? ኧረ አንቺ ትበናት ጌታ ይድረስልሽ።
አዎ
በጣም ነው የምትሳደቢው። የእነ እንትና የነ ፍቅርና የነ ጎመኔን ተገላገልን ስንል ለነገሩ አልተገላገልናቸውም። እነ ጎመኔም አሉ። በየት በኩል እንደሚገቡብኝ አላውቅም። Block አድርጊያቸው ነበር እና ደስ ይላል ብቻ በስመ አብ ደስ ይላል። አባ ዮናስ በጣም ተዝናናው።
አይ ሳደው።
Comment እያነበብኩ ሞትኩ።
አዎ
በቃ
በጣም።
Oh my goodness ያዝናናል አንዳንድ ጊዜ። ለበጎ ነው፣ ለበጎ ነው። ሰዎች እንዲገቡ ጌታ አስቦ ይሆናል። ምን ይታወቃል።
አዎ በጣም።
ሊቀ ጠበብት ዘሪሁን በስተት ትምህርታቸው በጣም የታወቁ ናቸው።
እውነት ነው።
አገር አገር እየዞሩ ይሰብካሉ። ነገር ግን በእግዚአብሔር ቃል እስኪ እንመዝነዋለን ምን እንደሚናገሩ። መቼም ህዝባችን እየነቃ ነው። እንግዲህ በእሳቸውም ትምህርት more ህዝቡን እናነቃለን። የእሳቸው ደግሞ በጣም የበዛ ነው ስህተታቸው፣ በጣም የበዛ ደፋር ናቸው። እኔ አንተ ልበለው እንዲያውም አንቱ የሚለውንም ትቼ አንተ ነው ምለው።
አዎ በጣም።
የእሱ የስህተት ትምህርት በጣም የበዛ ነው። ሊቀ ጠበብት ዘሪሁን እና ማዕረግ ስም እኮ ዝም ብለን አፋችን እንድንከፍት ሳይሆን በተሰጠን ማዕረግ ግን ተጠንቅቀን መናገር መቻል አለብን። እና እሳቸው የሚሰብኩት ስብከት በጣም ያስደነግጣል። የሚናገሩት ንግግርም በጣም ያስደነግጣል። መዝኑት እስኪ መዝኑት ወገኖች፣ ትመዝኑታላችሁ። እግዚአብሔር ይመስገን በዶክተር ዘበነ ትምህርት እንግዲህ ብዙዎች ተምራችኋል፣ ብዙዎች እውነትን አውቃችኋል። አዎ፣ ገለባውን ከእንትን ለይታችኋል። ከእውነተኛው እንደምትለዩት እርግጠኛ ነን። ብዙዎች ተምራችኋል፣ ተምረንበታል። እግዚአብሔር ይባርካችሁ ያላችሁን ተባረኩ፣ እናንተ ተባረኩ። እግዚአብሔር ምርኮን እየሰጠን ነው። እንግዲህ አሁን የሐሰት ትምህርቶች በሙሉ ይገለጣሉ። እዚህ መድረክ ላይ እውነት ብቻ ነው የሚነገረው። እውነት
አሜን።
እውነት የያዘ ሰው መጥቶ መነጋገር ይችላል። ጋብዘናቸዋል። ደግሞ በርህራሄ መንፈስ በእውነት እናዝንላቸዋለን። ወደው አይደለም፣ የተያዙበት ነገር አለ፣ ክብር አለ፣ ዝና አለ፣ ሰይጣን አለ፣ ስተት መረዳት አለ። እነዚህ ሁሉ ተደማምረው እነሱ ተሳስተው ሰዎችን ደግሞ በጣም እያሳሳቱ ነው። ሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ እንደዚህ ይላል። ለደቀ መዛሙርቱ እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም፣ ነገር ግን መሰናክሉን ለሚያመጣ ወዮለት። ከነዚህ ከተናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር ይላል። አንድ ሰው ራሱ ተሰናክሎ ቢቀር ምንም አልነበረም፣ ግን ህዝቡን ነው የሚያሰናክለው። የኛ ሀገር ህዝብ በአሉ አሉ ነው የሚኖረው። ቁጭ ብሎ ራሱን ችሎ ወንጌል ማንበብ አይወድም። እንደነዚህ አይነት መሪዎች ደግሞ ጨለማው ላይ ጨለማ ይጨምሩበትና ወደ ሲኦል ነው ይዘውብን የሚሄዱት። ስለዚህ መግለጽ ስላለብን እንገልጣቸዋለን እንጂ እነሱን ለማዋረድ ወይ ልዩ ዓላማ አይደለም። ወንጌሉ ተሸፍኗል በእንደነዚህ አይነት ሰዎች ምክንያት። እነሱ ቴዎሎጂውን ቁጭ ብለው ሲማሩ ኢየሱስን ነው የተማሩት። ለእናንተ እግር መምህር ለመባል ግን ሲወጡ ደግሞ ይቀይሩታል። የስህተቱን ትምህርት ጥቅስ ይፈልጉለታል። ባለፈው አሳይተናቸዋል። ዶክተር ዘበነ በብሉይ ኪዳን ሁሉ መስቀል አለ ብሎ አስተምሯል። ወገኖቼ ቀላል እኮ ነው። ሂዱና ጠይቁት። ብሉይ ኪዳን ውስጥ የትኛው መስቀል ነው ያለው? ሮማውያን ናቸው መስቀልን ያመጡት፣ ቅጣትን ያመጡት። እንዴት ብሎ ነው እንዲያስተማሩት ብላችሁ ጠይቋቸው፣ አስተምሩም በሏቸው። ብሉይ ኪዳን ውስጥ መስቀል የለም ወገኖች። እና እንዲህ ነው እያጋለጥን ያለ ነው። እግዚአብሔር የተባረከ ይሁን። አባ ዮናስ እስኪ ምትለውን በል፣ ሰላም በላቸው፣ ጸልይልንና እንግባ። በቃ ሰዓት ስለሄደ እንግባ።
እሺ ወገኖች፣ እንግዲህ ስለተፈጠረው የቴክኒክ ችግር እንግዲህ በጣም ይቅርታ እንጠይቃለን። በብዙ ሰልፍና ውጊያ ነው የመጣ ነው። ጌታ ግን አሸንፎልን ይኸው በፊታችሁ አቁሞናል።
አሜን።
እግዚአብሔርን እናመሰግናለን። ይሄ ስራ የእግዚአብሔር ስራ ነው፣ የኛ አይደለም። እና እግዚአብሔር ስራውን ይሰራል። በተለያየ መንገድ የሚከለክለው የሚያቆመው ምንም ኃይል የለም። አባቴ ይሰራል እኔም እሰራለሁ ስላለ እንግዲህ ስራው የእግዚአብሔር ነው።
የለም።
እኛ አምነን የእግዚአብሔርን ስራ ነው የምንሰራው እንጂ ራሳችንን አንሰራም። በእኛ የሚሰራ እግዚአብሔር ነው። ነፍሳትን እያዳነ ነው። እንደገና ህዝብን እያጽናና ነው። እስራትን እየፈታ ነው። እያስተማረ እያገለገለ ነው ያለው ጌታና አሁንም ለዘለዓለም እግዚአብሔር በስራ ላይ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ጥቂት ብትጉላሉ ምንም አይደለም፣ የበረከቱ ተካፋይ ልትሆኑ ነው። እግዚአብሔርን እናከብራለን። አሁን በጸሎት እንከፍትና ቀጥታ ወደ ትምህርቱ እንሄዳለን።
እሺ እሺ።
ጌታ አባት ሆይ እናመሰግንሃለን፣ እናከብርሃለን።
አሜን አሜን
በአንተ ተወራርደን በአፍ ቃል ተስማምተን እግዚአብሔር የዘላለም አምላክ ህዝብህን ልናገለግል በፊትህ አለን የኔ ጌታ። አቤቱ ጌታው ቀስቱን ፍላጻውን እየሰበርክ እግዚአብሔር የዘላለም አምላክ ሆይ በእውነት ጌታ ሆይ ከኃይል ወደ ኃይል እያራመድከን ከክብር ወደ ክብር እያራመድከን ለህዝብ የሚሆነውን በረከት እየለቀክ ስላለ ስምህ ይባረክ።
አሜን
እየተጠቀምክን ስላለ ቃልህን የቃልህን ደጆች ሁሉ ስለከፈትካቸው እግዚአብሔር የዘላለም አምላክ የቃልህን ወንዝ ስላፈሰስ አቤቱ ጌታ ሆይ ስምህ ይባረክ። ዓላማችን ጌታ ህዝብ እውነትን እንዲያውቅ እግዚአብሔር የዘላለም አምላክ የእውነትን ቃል እንዲታጠቅ ትክክለኛውን መረዳት እንዲይዝ እግዚአብሔር ከዚህ በማሰብ ነውና እግዚአብሔር አባትና አምላክ ሆይ የሚዘራው ቃልህ ጌታ ወደ ህዝብ ልብ ውስጥ ገብቶ 30ና 60 100 ፍሬ እንዲያፈራ በኢየሱስ ክርስቶስ ስም እንጸልያለን።
አሜን
የሚቃወመን የአጋንንት አሰራር፣ የጨለማ አሰራር በናዝሬቱ በኢየሱስ ስም የታሰረ ይሁን።
አሜን
በስምህ ጉልበት በናዝሬቱ በክርስቶስ ኢየሱስ ስም አቤቱ ጌታው ሰልፍን የሚያስከትል በተለያየ መንገድ በቴክኒክ በቴክኖሎጂ አቤቱ በመስመር ላይ እየመጣ የሚቃወመን ክፉ በኢየሱስ ስም የታሰረ ይሁን።
አሜን።
በስም ጉልበት በጌታ በኢየሱስ ስም ሰማይን ሊዘጋብን እንደገናም ደግሞ በረከቶቻችን ሁሉ ሊቋቋም የሚነሳ የጨለማ አሰራር የአጋንንት አሰራር በክርስቶስ ኢየሱስ ስም የተመታ ይሁን።
አሜን።
ጌታ ሆይ ሰማይ በላያችን ላይ ይከፈት፣ በረከትህ ይምጣ፣ ምስጢራቶች ይገለጡ።
አሜን።
ከኛ ያልሆነ ከአንተ የሆነ ዝግጅት ከአንተ የሆነ ቃል በኢየሱስ ስም ይሰጠን። ስለ ሁሉ ስም ይሁን።
አሜን።
በክርስቶስ ኢየሱስ ደም ጉባኤውን ሸፈንን፣ እኛን ሸፈንን።
አሜን።
ጌታ ሆይ መድረኩን ሁሉ ለአንተ ቀደስን። ተመስገን በኢየሱስ ክርስቶስ ስም አሜን።
አሜን። እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን።
አሜን።
በድጋሚ ቅዱሳን አንድ ነገር ላሳስባችሁ፣ please share አድርጉት። እሺ share አድርጉት። ስንት ሰው share አድርጓል? ይታያል አባ ዮናስ? አይታይህም? ምን ያህል ሰው share እንዳደረገ እኮ ይነግራል፣ ፌስቡክ ይነግራል ይመስለኛል።
አዎ ምንም አላየሁኝም።
Okay, it's okay። አድርጉት ቅዱሳን አደራ።
አንተ ጋር
ይሄ መነጋገር ያለብን ሁሉም ሰው መስማት አለበት። የመጨረሻው ዘመን ነው ወገኖቼ ሆይ። እግዚአብሔር ወንጌል መምጫ ምልክት ምንድን ነው ሲሉት በአራቱም ማዕዘን ወንጌል ይሰበካል ነው ያላቸው። ያን ስታዩ ንቁ ብሏል። እና ወንጌል እየተናገርን ነው። በኋላ የሚፈርደው የተናገርነው ቃል ነው። እኔ አልፈርድባችሁም ቃሌ ነው የሚፈርድባችሁ ብሏል ጌታ ኢየሱስ። እዚህኛ ቃሉን ማስተላለፍ ነው። Share ባደረጋችሁ ቁጥር ወንጌል ስራን እየሰራችሁ ነው፣ እየተባበራችሁ ነው ማለት ነው። የግድ ወጥታችሁ እዚህ ጋር እንደኛ መናገር ላይሆን ይችላል። ስለዚህ ተባበሩን በዚህ። እሺ ዛሬ የምንጀምረው የሊቀ ጠበብት ዘሪሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ናቸው። ዓለምን እየዞሩ ይሰብካሉ እና ትምህርታቸው ግን ፈጽሞ ከመጽሐፍ ቅዱስ ሐሳብ ጋር የማይሄድ ነው። ከቤተ ክርስቲያን ትምህርት ጋር ራሱ ተጣልተው ያገኘናቸው አሉ። እስኪ መጀመሪያ አንድ ነገር ብለዋል። በቅርቡ አባ ዮናስ እዚህ North America አሜሪካን ውስጥ መጥተው ነው። ኢየሱስ ክርስቶስ በማርያም እቅፍ ነው ያለው አሁን ራሱ። እስኪ ላሰማችሁ።
በእነሱ እንዳትወሰዱ፣ በእነሱ እንዳትታለሉ፣ እጮኝነታችሁን እንዳታፈርሱ የሚለን ለዚህ ነው ሐዋርያው ቅዱስ ጳውሎስ። ሰይጣኑ የሰበከው ሌላ ኢየሱስ ሌላ ነው የሚለው። የኛ ኢየሱስ የኛ አምላክ የድንግል ማርያም ልጅ በእርሷ እቅፍ ላይ እኮ ነው ያለው። አይወርድም። ለምን ይወርዳል? ድራማ ሰርቶ ነው እንዴ? አይደለም። አሁንም በዚህ ሰዓት፣ በዚህች ደቂቃ፣ በዚህች ሰከንድ ድንግል ማርያም የኢየሱስ ክርስቶስ እናት ናት። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በእቅፏ አለ። አሁን አለ። ማን ይከለክለዋል?
ሰምታችኋል? ነው ድጋሚ ላሰማችሁ። በጣም የሚገርም ነገር እኮ ነው የተናገረው። ሰምታችኋል? ከሰማችሁ አንዳንድ ስጡኝ። ይሄ በጣም የሚገርም ነገር ነው።
በጣም አሳዛኝ ነው።
ይሄ መሰማት አለበት። በዚህ ሰዓት ኢየሱስ ክርስቶስ በማርያም እቅፍ ውስጥ ነው ያለው። No ድጋሚ መስማት አለባችሁ። ይደገም። በጣም አጭር ስለሆነ ደግመዋለሁ። ምክንያቱም ይሄ ዘግናኝ የሆነ ወንጀል ነው። Crime ይባላል ወገኖች፣ crime። ይሄ ነፍሳት ላይ መቀለድ ነው። ደግሜ ላሰማችሁ፣ ደግሜ ላሰማችሁ። በጣም አጭር ስለሆነ
በእነሱ እንዳትወሰዱ፣ በእነሱ እንዳትታለሉ፣ እጮኝነታችሁን እንዳታፈርሱ የሚለን ለዚህ ነው ሐዋርያው ቅዱስ ጳውሎስ። ሰይጣኑ የሰበከው ሌላ ኢየሱስ ሌላ ነው የሚለው። የኛ ኢየሱስ የኛ አምላክ የድንግል ማርያም ልጅ በእርሷ እቅፍ ላይ እኮ ነው ያለው። አይወርድም። ለምን ይወርዳል? ድራማ ሰርቶ ነው እንዴ? አይደለም። አሁንም በዚህ ሰዓት፣ በዚህች ደቂቃ፣ በዚህች ሰከንድ ድንግል ማርያም የኢየሱስ ክርስቶስ እናት ናት። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በእቅፏ አለ። አሁን አለ። ማን ይከለክለዋል?
ሰምታችኋል። ሐዋርያው ጳውሎስ የሰበከው ስብከት እጮኛ ብሎ ያለን ሊያጨን የፈለገው ለማን ነው? ለጌታ ለኢየሱስ ክርስቶስ ነው። ሁለተኛ ቆሮንቶስ ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 እሱን እጮኝነት ጠቅሷል። እንዲህ እያደናገሩ ነው የሚነግሯችሁ ወገኖቼ። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ላንብብላችሁ።
እጮኝነትን የተናገረው ሐዋርያ ጳውሎስ ለማን ነው? በጥቂቱ ሞኝነቴ ብታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ለክርስቶስ። ከዛ ምን አለ ሰው ሰባኪው ምን አለ? ሰይጣን የሰይጣን ያመጣው ሌላው ኢየሱስ። አሁን እኛ የምንሰብከው ኢየሱስ ሰይጣን ያመጣው ሌላው ኢየሱስ ነው። የኛ ኢየሱስ ግን በማርያም እቅፍ ውስጥ ነው ያለው። አሁን እንኳን በዚህ ሰዓት በእቅፏ ውስጥ ነው ያለው። አሁንም እናቱ ናት፣ የኢየሱስ እናት ናት ማርያም። ስለዚህ ማን ይከለክለዋል ብሎ ህዝቡን አስጨበጨበ ማለት ነው። ይሄ በእውነት በወንጌል ሲመዘን ይሄ ንግግራቸው ምን እንደምንለው አላውቅም። ይሄ አሳፋሪ በእውነት ነው የምላችሁ። በእውነት እዛ ውስጥ ያላችሁ ሰዎች ያዙትና አምጡልን። አሁን በተናገረው ነገር እንደው እንነጋገር። እንዴ አልፋ ኦሜጋ የሆነውን መጀመሪያ ያለ የሚኖረውን ኢየሱስ ክርስቶስን ሕፃን ልጅ ነው ገና በእናቱ እቅፍ ነው ያለው ብሎ ማለት ምንኛ ምንኛ። እሱ በእርግጥ የሚሰብከው ሌላ ኢየሱስ ብንለው የእሱን ነው። የኛ ኢየሱስ ግን አዶናይ ኤልሻዳይ የአብ ልጅ የድንግል ማርያም ልጅ ስጋ ሆኖ የተወለደው ሰው የሆነው የድንግል ማርያም ልጅ ኢየሱስን ነው። መልሶ እኛን የሰይጣኑን ኢየሱስ ነው የሚሰብኩት ይላል። እስኪ አባ ዮናስ ጨምር አሁን ባለው ላይ። አባ ዮናስ ጨምር እስኪ። አይሰማ?
እኔ በእውነት ስሰማ በጣም በጣም ነው የገረመኝ። እና ኢየሱስ ክርስቶስ አሁንም በእቅፍ ውስጥ ነው፣ በእናቱ እቅፍ ነው ማለት እኮ አዎ፣ በእናቱ አዎ፣ ይሰማል። ኢየሱስ ክርስቶስ በእናቱ እቅፍ ነው አሁንም ማለት እኮ አልሞተልንም፣ አልተነሳልንም፣ አልተሰቀለልንም፣ እንደገና አላረገም፣ በአብ ቀኝ አልተቀመጠም ማለት ነው። እና እኔ ግርም ነው ያለኝ በእናቱ እቅፍ ነው ማለት እኮ ገና ገና እንደተወለደ ነው፣ በቤተልሔም ነው ያለው ማለታቸው ነው። እና እኔ እንደው የኢየሱስ ክርስቶስ በእናቱ እቅፍ ብቻ ሳይሆን እሳቸውም በእቅፍ ውስጥ ያሉ ይመስለኛል። በእቅፍ ውስጥ ያሉ ነው የሚመስለኝ። ግን በእውነት ይሄ ገና የሕፃንነት ትምህርት ብዬ ነው የማስበው፣ በደንብ ያልተገለጠለት ሰው የሚያወራው እና ኢየሱስ ክርስቶስ በእናቱ እቅፍ አይደለም ያለው በምንም መልኩ። እንዴት ነው በእቅፍ ውስጥ የሚሆነው? ተመላልሶ 30 ዓመት አስቆጥሮ አድጎ ተጠምቆ አስተምሮ ተሰቅሎ ሞቶ ተነስቶ ወደ ሰማይ አርጎ በአብ ቀኝ ተቀምጦ ዛሬ በማማረር ላይ ያለውን ኢየሱስን በእናቱ እቅፍ ነው ገና በጅማሬው ጊዜ በልደቱ ዘመን እንዳለ በእናቱ እቅፍ ነው ማለት ወንጌልን ጭራሹኑ አለማንበብና አለመረዳት ነው፣ አለመረዳት ነው። እንደውም መጽሐፍ ቅዱስ በዚህ ጉዳይ ላይ የሚለን ነገር አለ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ብታነብልኝ
እሺ፣ ምዕራፍ 5 ቁጥር 16 ጀምሮ።
በጣም ደስ የሚል ቃል እናገኛለን። ሁለተኛ ቆሮንቶስ 5:16
እሺ። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም።
አንብብልኝ ቢኒያም።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል።
ሁለተኛ ቆሮንቶስ 5:16።
Yes.
ስለዚህ እኛ
ስለዚህ አዎ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል። ልክ ነው።
እና ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል። ምክንያቱም በስጋ ወራት የተመላለሰበት ጊዜ ነበረ፣ በእናቱ እቅፍ የነበረበት ጊዜ ነበረ። እንደገና ደግሞ 33 ዓመት ከ3 ወር ተመላልሶ ያስተማረበት ጊዜ ነበረ። ለሰው ልጆች የሞተበት ጊዜ ነበረ በስጋ ወራት። አሁን ግን በስጋ እንደሆነ እንደዚህ አናውቅም። አሁን በተለየ ክብሩ ነው ያለው ክርስቶስ፣ በተለየ ክብሩ በአብ ቀኝ ነው ያለው፣ በሰማይ ነው የሚኖረው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው እና አሁን እንደዚህ አናውቀውም። አሁን በለቅሶ አናውቀውም፣ በእቅፍ ውስጥ አናውቀውም፣ በእንባ አናውቀውም። አይደለ እንዴ?
አናውቅም በጭራሽ።
ተራብኩኝ ሲል አናውቅም። አሁን በክብሩ ነው የምናውቀው ክርስቶስ ኢየሱስ። እንደ በእቅፍ ነው ማለት እኮ ገና አልሞተም ኢየሱስ። ገና ለሰው ልጆች በደልና መተላለፍ ራሱን አሳልፎ አልሰጠም ማለት ነው። እና መጽሐፍ የሚነግረን ግን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ብሎ ነው የእግዚአብሔር ቃል የሚናገረው። አዎ። እና ክርስቲያኖች ምን ሆነዋል ማለት ነው? ደህንነታቸው በኢየሱስ ክርስቶስ ተፈጽሟል። ክርስቶስ ኢየሱስ ደህንነትን ፈጽሟል። ተፈጸመ ባለ ጊዜ፣ መጋረጃ በተቀደደ ጊዜ፣ ወደ አብ ክብር በሄደ ጊዜ ሁለ ነገራችንን ጨርሶ ነው የሄደው። አሁን በእንደዚህ ሁኔታ አናውቀውም፣ በስጋው ዘመን እንደምናውቀው አሁን አናውቀውም ብሎ ነው የእግዚአብሔር ቃል የሚናገር። ስለዚህ ከድንግል ማርያም ጋር አሁን አናያይዘውም። በድንግል እቅፍ እንዳለ አድርገን አሁን አንመለከተውም ኢየሱስን። አዎ በፊታው የኢየሱስ እናት ናት ማርያም። በአሁኑ ሰዓት ግን እሱ በአብ ክብር ነው ያለው። በአብ ክብር እግዚአብሔር የተመሰገነ ይሁን። እንደውም መጽሐፍ ቅዱስ በሌላ ቦታ ላይ እንደውም በምድር ላይ በነበረ ጊዜ ራሱ ዮሐንስ 17 ዓለም ሳይፈጠር በነበረው ክብር አክብረኝ ብሎ ለምኗል። አይደለ እንዴ?
ያ አዎ
ለምኗል። ዮሐንስ 17 ላይ ዮሐንስ 17
ቶሎ ቶሎ ላንብበው። እሺ ዮሐንስ 17 ቁጥር ስንት ላይ?
5
እሺ
እኔ ላደርገው
ፈረዘብኝ እኮ የኮምፒውተሩ። እሺ ዮሐንስ 17:5።
አዎ
Okay 17:5። እሺ እንዲህ ይላል፣ ፈጽሜ በምድር አከበርሁ፣ አሁን አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል።
አዎ እኔ በምድር ላይ የሰጠኸኝን ስራ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ፣ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስህ ዘንድ አክብረኝ ብሎ ለመነ።
Yes
እግዚአብሔር የተመሰገነ ይሁን።
አሜን።
በአንተ ዘንድ በነበረኝ ክብር። አሁን እኮ ኢየሱስ ክርስቶስ በእግዚአብሔር ዘንድ በነበረ ክብር ነው ያለው። እግዚአብሔርም ደግሞ ኢየሱስ ክርስቶስን በዚህ ነገር ነው ያከበረው። የጌታ የኢየሱስ ክርስቶስ ክብር የእያንዳንዳችን ክብር። እግዚአብሔር ክርስቶስ ባይከብር ኖሮ፣ በአብ ዘንድ በነበረው ክብር ባይከብር ኖሮ እኛም አንከብርም። ድነናል እንኳን ማለት አንችልም። በእቅፍ ውስጥ ነው ገና ያለው ብንል ኖሮ ድነናል ማለት አንችልም። እና ትልቁ ድነናል፣ የዘላለምን ሕይወት አግኝተናል፣ ከብረናል የማለታችን ምስጢሩ ኢየሱስ በአብ ዘንድ በነበረው ክብር መክበሩ ነው። እና ምን አይነት ሊቀ ጠበብት እንደሆነ እኔ አልገባኝም። መጽሐፍ አያውቅም። ምን አለ ከሚያስተምር በደንብ አጥንቶ ተገንዝቦ ቢያስተምር። እኔ በእውነት በጣም በዚህ እጅግ አዝኛለሁ። የቤተልሔም ሕፃን ማድረጉ ራሱ ነው በእናቱ እቅፍ እንዳለ ነው እኔ ራሱን ሊቀ ጠበብቱን ያየሁት እንጂ የኢየሱስን በእናቱ እቅፍ መኖሩን አይደለም ያየሁት።
አባ ዮናስ እኚህ ሰውዬ ኢየሱስ ታሪኩ የጀመረው ገና በቤተልሔም ሲወለድ ነው ብለው ነው የሚያስቡት።
አዎ
ኢየሱስ ወይም ገና የኢየሱስ ታሪክ በወላጅ ገና ተወልዶ የሚያድግ እንትን አድርገው ነው የወሰዱት ማለት ነው።
አዎ
ቀድሞ በጣም እኮ የሚያሳዝን ነው ወገኖቼ።
በጣም
ምን አይነት የክርስትና ትምህርት ነው ይሄ?
በጣም
ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ እኮ እንደዚህ ነው የሚለው፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣
አዎ
ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ።
okay።
ወገኖቼ ራሱን አዋርዶ መጣ፣ ከዚህ በፊት የነበረውን ክብር ጥሎ መጣ እያለ እኮ የተናገረን ነው። በፊትም የነበረ ነው፣ ቅድመ ዓለም የነበረ አምላክ ነው እንጂ ገና ሕፃን ልጅ፣ ገና አሁን የተወለደ ሕፃን ልጅ፣ በቤተልሔም የተወለደ ሕፃን ልጅ፣ ከማርያም ሲወለድ ታሪኩ የጀመረ ሕፃን ልጅ አድርገው እኮ ነው የሚናገሩት። አሁንም እንዲያውም ከተሰቀለም በኋላ አድጎ እንኳን ከተሰቀለ በኋላ ሕፃን ነው፣ በእቅፏ ነው ያለው። ይሄ እኮ ውርደት ነው ወገኖች። ይሄን ሲሰብክ እንዴት ነው እልልልል የምትሉት? እዚህ ከምትሳደቡ ሂዱና ጠይቁት፣ ዳኑ፣ አምልጡ ወገኖች።
እኔ ግርም ነው ያለኝ በእውነት።
እኔ እኮ አባ ዮናስ ምን
እዛው ላይ ያለ ልክ ከፍ ከፍ አደረገው ይላል አይደለ? እዛው ያነበብከው
ያለ ልክ ከፍ ከፍ አደረገው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። እንዴ እስጢፋኖስ ተወግሮ ሲገደል እኮ ቀና ብሎ ሲያይ አብና ወልድን ነው ያያቸው። አብ ቁጭ ብሎ ወልድ በአብ ቀኝ ቆሞ። እንዴት ነው ሕፃን ልጅ ነው በእናቱ እቅፍ ነው ያለው የምንለው? እንኳን በእናቱ እቅፍ በአባቱም እቅፍ አይደለም ያለው፣ ራሱን የቻለ አምላክ ነው።
ኧረ በጣም
በእግዚአብሔር ልጅ ተመስሎ ነው ወደኛ ይመጣልን። የሰውን ስጋ ተካፍሎ ነው ሰው የሆነልን። ሰውን ለማዳን ብሎ ነው ሰው የሆነልን። ይሄን ሰው የሆነውን ነው ማርያም የወለደችው። አስተምረናል በደንብ። ቴዎሎጂ የተማሩ ሰው ናቸው። ቴዎሎጂ ትምህርት ቤት እኮ እሳቸው የሚሉት ቋንቋ እኮ ፈጽሞ የለም። በቃ ሰውን እንደፈለጉ አድርገው መምህር ለመባል ስለፈለጉ ሰው ሊሰማ የሚወደውን ነው የሚሰብኩት እሳቸው። ሲኦል ይከቷቸዋል። እና እዚህ ላይ ጊዜ አንወስድም ብዙ፣ ወደ ሌላ እንሄዳለን። የእሳቸው ስህተት ደግሞ መዓት ነው ወገኖች። እሺ አባ ዮናስ ቀጥል።
ሉቃስ 24 26ም በጣም ጥሩ መልስ ይሰጠናል።
እሺ ላንብበው። ሉቃስ 24 26። የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል።
ልክ ነው። የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው።
ወደ ክብሩ ይገባ ዘንድ
ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። እና እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ነው። ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? ስለዚህ ክርስቶስ መከራ ተቀብሎ አልቀረም። ወዴት ገብቷል? ወደ ክብሩ ገብቷል። አሁን በእቅፍ አለ አንልም። እንኳን አይደለም በእቅፍ መከራ በመቀበል ላይ ነው ብለን ልንናገርም አይገባም። የዛሬ 2000 ዓመት ነው መከራ የተቀበለው። እንኳን አይደለም በእቅፍ ነው ያለው ልንል ቀር። እንዴት አይነት የወረደ አስተሳሰብ እንደሆነ እኔ አልገባኝም። እና ወደ ክብሩ ገብቷል።
ክህደት እኮ ነው ክህደት።
አዎ ወደ ክብሩ ገብቷል ክርስቶስ ኢየሱስ። በእቅፍ የለም አሁን። እንደውም በአባቱ ቀኝ ተቀምጧል። አዎ እንደውም ምንድነው የሚለው ኤፌሶን መጽሐፍ ላይ በሰማያዊ በአባቱ ቀኝ ሲያስቀምጠው የብርታቱ ጉልበት በዚያ ይታያል። ኤፌሶን መጽሐፍ ምዕራፍ ይሄን ብታነብልኝ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን።
እሺ እሺ እሺ።
ኤፌሶን ምዕራፍ 1 ቁጥር 18 ክርስቶስም ከሙታን ሲያስነሳው ከሚል
ኤፌሶን 1:18። እሺ በጣም ይገርም።
18 ጀምሮ እስከ 23።
እሺ
በጣም እንዴ የሚገርም ነው።
okay እስከ 23 ላንብበው።
ክርስቶስንም አዎ
ኤፌሶን 1 ኤፌሶን ምዕራፍ 1 ከ18። ይህም የልባቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለውን የርስት ክብር ምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው።
18
ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች ያስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት፣ ቤተ ክርስቲያን ማለት ነው።
ይኸው አዎ እና በሰማያዊ ስፍራ ምን ሲያደርገው ሲያስቀምጠው ይላል። እና ተቀምጧል እኮ እንዴት አድርጎ ነው ባባ በእናቱ እቅፍ ያለው ዛሬ ድረስ? እና የብርታቱ ጉልበት በዚያ ይታይ፣ ከአለቅነት ከጌትነት ከስልጣን ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው ብሎ ይናገራል።
የብርታቱ ጉልበት በዚህ ይታያል። እና እንደውም ለቤተ ክርስቲያን ራስ ከሁሉ በላይ እንዲሆን ነው የሚለው እኮ።
እህ እህ
ሁሉን ከእግሩ በታች አስገዛ ካለ በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት ብሎ ነው የተናገረው።
እህ እህ
ራስ እንዲሆን ሰጠ። ስለዚህ ራስ ነው ክርስቶስ እንጂ አሁን ሕፃን ሆኖ በእናቱ እቅፍ ያለ በጣም ጸያፍ ነው፣ ነውር ነው፣ አለመረዳት ነው፣ ጌታን አለማወቅ ነው።
ክህደት
ይሄ
ክህደት ነው። አባ ዮናስ እንደው በእውነት ይሄን አያውቅም ብለን እናስባለን። እንደው ምንም አይወቅ ይሄ ሰውዬ
ክህደት ነው እንጂ ክህደት ክህደት ራስ የሆነውን ክርስቶስን ከሁሉ በላይ የሆነውን ክርስቶስን ምን ሊጠብቅ ነው?
ህፃን ልጅ
በእቅፍ ውስጥ ካለ ገና ክህደት ነው እንጂ አልሞተም፣ አልተሰቀለም፣ አልተነሳም፣ ራስ አይደለም፣ አላስቀመጠውም፣ እግዚአብሔር በቀኙ አላስቀመጠውም ብሎ መካድ እና እግዚአብሔር ያስበው፣ አይኖቹን ያብራለት ይሄን ሊቀ ጠበብት የተባለውን ሰው ማለት ነው። ብዙ ብዙ ትምህርቶች አይቻልም።
እንደው ምናልባት መጨረሻ ላይ የመጣችሁ አላችሁ። ሰብሊንም አሁን ነው ማየት። እስቲ ስሙት ደግማችሁ።
በእነሱ እንዳትወሰዱ፣ በእነሱ እንዳትታለሉ፣ እጮኝነታችሁን እንዳታፈርሱ የሚለን ለዚህ ነው ሐዋርያው ቅዱስ ጳውሎስ። ሰይጣኑ የሰበከው ሌላ ኢየሱስ ሌላ ነው የሚለው። የኛ ኢየሱስ የኛ አምላክ የድንግል ማርያም ልጅ በእርሷ እቅፍ ላይ እኮ ነው ያለው። አይወርድም። ለምን ይወርዳል? ድራማ ሰርቶ ነው እንዴ? አይደለም። አሁንም በዚህ ሰዓት፣ በዚህች ደቂቃ፣ በዚህች ሰከንድ ድንግል ማርያም የኢየሱስ ክርስቶስ እናት ናት። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በእቅፏ አለ። አሁን አለ። ማን ይከለክለዋል?
ወደ ሌላ አልፋለሁ። እዚህ ላይ time አልወስድም። እንግዲህ ሰምታችኋል። እኛ ማሰማት ነው ያለብን።
ማርያምን እኮ ለማግነን እኮ ነው ይሄን ሁሉ መናገሩ።
Okay
ማርያምን ህዝቡ ስለሚወድ በቃ አንለያትም ማርያምን ከልጇ እና ማርያም ድንግል ማርያም እንደዚህ ናት ለማለት ነው የጠቀማት መስሎት ነው እንጂ እርሱ ወደ ክብሩ ገብቶ በሰማያዊ በእግዚአብሔር ቀኝ ተቀምጧል፣ አስቀምጦታል። የብርታቱ ጉልበት በዛ ይታያል ይላል። ራስ እንዲሆን ለቤተ ክርስቲያን ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ነው። አዎ ራስ ነው ክርስቶስ እንጂ አሁን ገና ሕፃን ሆኖ ከሕግ በታች እንደተወለደ ከሴት ተወልዶ በእቅፍ ያለ አይደል።
so
የመርገማችንን አስወግዶልን እኮ።
ወገኖቼ ማርያምን ለመውደድ ከኢየሱስ ጋር መጣላት ምን አስፈለገ? ከእግዚአብሔር ጋር መጣላት ምን አስፈለገ? ማርያምን ለመውደድ እኮ ማርያምን በልክ በተጻፈላት ነገር መውደድ ይቻላል። እንደው ካጋነንም ትንሽ ማጋነን ይቻላል። እንደዚህ ለጥጠን ግን እሱን ሕፃን አድርገን አምላክን ሕፃን አድርገን ወላጅ እናቱ እንዳው እስካሁን አቅፈዋለች ብትሉ እንደው ብሷ ብትሰማ ምን ትላለች? እንደው እግዚአብሔር ያሳያል። ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ያለች እናት፣ መድኃኒቷ የሆነላት እናት ዛሬ ጡት እያጠባሽ ነው ብንላት ምንድን ነው የምትለው? ገድልና ድርሳናት እንኳን እንዲህ አይን ያወጣ ጽሑፍ አላነበብኩም ገድልና ድርሳናት ላይ። እና ይሄንን ነው እኛ እየታገልን ያለ ነው ወገኖቼ። ቀላል ነገር አይደለም የምናወራው ያለ ነው። እንደዚህ አይነት የጨለማን መንግስት እርግማን ምድራችን ላይ ያመጡት ገድላትና ድርሳናት ናቸው ስንል ደግሞ የእሷ ከሱ የባሰ ከገድልና ከድርሳናት የባሰ ሰባኪዎች ደግሞ ተነስተዋል። የዶክተሩን በቀደም አሰምተናል። እኚህ ደግሞ የባሱ ናቸው፣ ትሰማላችሁ ገና። ሌላ ያላቸው አባ ዮናስ፣ ወደ ሌላው እንለፍ ከጊዜ አንጻር። በሰማይ አሉ ምንም አይነት ምልጃ የለም ያሉትን እስኪ እንየው።
እሺ እሺ።
ኢየሱስ ክርስቶስ ርኩስ መንፈስ ያደረባቸውን ሰዎች በጠቅላላ እያነጻ መጣ። የርኩስ መንፈስ ምስክርነት ነው። የርኩስ መንፈስ ምስክርነት ደግሞ ተቀባይነት የለውም። ያም ሆነ በአጸደ ነፍስስ ከሞቱ በኋላ ያማልዳሉ። አዎ፣ የአብርሃምን ታሪክ ጠቀሱና እንደውም አብርሃምን ጨካኝ ያደርገዋል ብለው ነበረ። አብርሃምን ጨካኝ አያደርገውም። አብርሃም አብርሃም እንጂ እግዚአብሔር እኮ አይደለም። አማላጅነትም ሕግና ስርዓት ደንብ አለው። ቅዱሳን የሚያማልዱን እኛ በሕይወት እያለን እነሱ ግን በምን እያሉ? በአጸደ ነፍስ እያሉ። የዛ ጋር የተለመነለት ሰውዬ ግን በሕይወት የለም። አለ እንዴ? እዛው ነው ያለው። የት ነው ያለው? ሲኦል ነው ያለው። አንድ ሰው ሲኦል ከገባ በኋላ ከፍርድ ካገኘ በኋላ እዛ ያሉት ቅዱሳንና እዛ ያሉት ሰዎች እርስ በራሳቸው የማማለድ ስራ ይሰራል የሚል የቤተክርስቲያናችን ትምህርት የለም።
እንዳለ በማስመሰል ተናግረዋል። በፍጹም አልዓዛር የተባለው ሰውዬ በአብርሃም እቅፍ ነበረ። ነዌ የተባለው ባለጠጋ ደግሞ በማኑ የት ነበረ? ሲኦል ነበረ። ሲኦል ያለን ሰው ገነት ወይንም ደግሞ በእግዚአብሔር እቅፍ ያለ ሰው እንደዛ ማውራት ይቻላል ወይ? የዚህማ ከእግዚአብሔር ፍርድ በላይ ነው። ከፍርድ በኋላ ቅዱሳን ሰዎች ኃጢአተኞችን ከሲኦል ያወጣሉ ብሎ እንደማሰብ ነው። ከዚህ ጋር አይደለም ጉዳዩ። ግን ተፈጻሚነት የሚኖረው በምድር ያሉት የዛ ሀብታሙ ሰውዬ ወንድሞች ወደ አብርሃም ቢጸልዩ ይሆን ነበረ። እነሱ ግን ጸልየዋል አልጸለዩም። በምድር ያሉት ሰዎች ጥያቄውን ያቀረበው ማነው? ሲኦል ውስጥ ይንፈቀፈቅ የነበረው ሰውዬ ነው። እሱ ደግሞ አንዴ ፍርድ አግኝቷል። እንደዚህ አይነት አስተምሮ የለም። መጸለይ ያለባቸው ቅዱሳን ያማልዳሉ ስንል እኛ በምድር እያለን እስከምንሞትበት ጊዜ ድረስ ቅዱሳን ደግሞ በአጸደ ነፍስ አሉ። በእነሱ ጸጋና በረከት የምልጃ ጸሎት እንድናለን ነው የምንለው እንጂ ከዛ ጋር የተያያዘ አይደለም። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ ያለው በዚህ መልኩ ነው የሚታየው። ሌላው
ሰምታችኋል። እንግዲህ ይሄ ሰውዬ አሁንም ያለው ሊቀ ጠበብት ዘሪሁን በሰማይ አለ፣ በሰማይ አንድ ሰው ቅዱሳኖች በሰማይ ያሉ ቅዱሳኖች ምድር ላለ ነው ቅዱሳን ማማለድ ይችላሉ፣ ወይም ምድር ያለ ሰው ቢጸልይ ሰምተው ከእግዚአብሔር ጋር ማስታረቅ ይችላሉ። ነገር ግን አሉ ከሞተ በኋላና ፍርድ ከተሰጠበት ብይን ከተሰጠበት በኋላ ሲኦል ከገባ በኋላ ነፍስ ይወጣል የሚል ትምህርት የቤተክርስቲያናችን ትምህርትም መጽሐፍ ቅዱስም ትምህርት አይነግረንም ብለው በአራት ነጥብ ተናግረዋል። እኛ ደግሞ እዚህ ጋር ሁል ቀን የምናስተምረው በተለይ እኔ ከ2 ዓመት አልፎታል ይሄንን ትምህርት ገድልና ድርሳናት በእግዚአብሔር ቃል ሲመዘኑ የሚል ትምህርት አለኝ። እዛ ላይ ምንድነው እያንዳንዱ ገድል የሚለው አንድ ሰው ከሞተ በኋላ ቅዱሳን ከሲኦል ነፍሱን ማውጣት እንደሚችሉ ቃል ኪዳንም እንደተገባላቸው። ለምሳሌ ክርስቶስ ሳምራን ገድል እንውሰድ። ክርስቶስ ሳምራን ገድል ብንወስደው 3,000 ነፍሳት ቃል ኪዳን ገብቶላታል እግዚአብሔር every day። 12 ዓመት ባህር ውስጥ ከጸለየች በኋላ ሰውነቷ ተበሳስቶ አሳ ሲገባባት ሲወጣባት ሚካኤል ይመጣና ከባህር አውጥቷት ወደ ጣና ወሰዳት። ከጣና አውጥቶ ወደ ሌላ ቦታ ወሰዳት። ክንፍ አወጣላት፣ ወደ 10 ኪሎ ሜትር የሚሆን ክንፍ። በዛ ክንፍ ሰይጣንን እናንተን ካላስታረኩ ስትለው እግዚአብሔር እሺ አላት። ወደ ሲኦል ከሚካኤል ጋር ሄዱ። ሲኦል ውስጥ ከገባች በኋላ 10,000 ነፍስ መጀመሪያ ላይ ተጠቅጥቀው ወጡ ክንፏ ላይ፣ ምክንያቱም ክንፏ በጣም ትልቅ ነው። ከዛ በኋላ ደግሞ በየቀኑ 3,000 ነፍሳት ቃል ኪዳን ገብቼልሻለሁ አላት። የአራት ወር የዝናብ ጠብታ ያህል ነፍስም ደግሞ አውጥታለች። ገድሉን አሁን time የለኝም አልዘረዝርላችሁም ብዙ ጊዜ ስለተናገሩ። ገብረ መንፈስ ቅዱስም 3 ሚሊዮን ነፍስ በአመት ከሲኦል ያወጡ ነበር። ኢየሩሳሌም ሄደው አንዴ ሲጸልዩ 1 ሚሊዮን ነፍስ፣ ሶስት ጊዜ ሲጸልዩ 3 ሚሊዮን ነፍስ ያወጡ ነበር። ተክለ ሃይማኖትማ ጭራሽ ኃጥአንም ይሁን ጻድቃን እሳቸውን ሳያገኙ ወደ ሲኦል አይሄድም። እሳቸው እዛ ነው ብይን የሚያሰጡት። ከተፈረደበትም በኋላ በእሳቸው ስም የሆነ ነገር ጽዋ የሆነች ውሃ ጠጥቶ ከሆነ ይድናል ነው የሚለው። የረገጠ እዛም የተቀበረ ይድናል ነው። ማንም ኃጢአተኛ የሚሆን ጻድቅ እሳቸው ጋር ከተቀበረ ነው የሚለው። እኚህ ሰውዬ ገድሉንም አያውቁም። አባ ዮናስ ማርያም ተዋት፣ እዛ በጣም ትልቅ ስራ ነው የምታሰራው። ነፍሰ ገዳዮችን ነበላይ ነፍስን 77 ሰው የገደለውን አንድ ጥርኝ አንድ ውሃ በማርያም ስም ስላደረገ እዛ ስታስገባ ወደ ገነት አለ።
ያ
ወንድማችን ኤርሚም ትላንትና ታምረ ማርያምን ሲያነብ ነበር። ኧረ ጡቴን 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 ባጠባው ጡቶቼ ብላ ፊቷን በገል እንደዚህ እየቀደደች ማርያም ይሄን ሰው ካላስገባልኝ ብላ ስትከራከር ከስላሴ ጋር አለ። ትላንት ወንድማችን ኤርሚያስ ሲያነባው ነበር። እና ወገኖች በየቦታው እየጮህን ነው። ይሄ ሸክም ያለን ሰዎች እየጮህን ነው። እሱ ግን በቤተ ክርስቲያናችን እንዲህ አይነት ትምህርት የለም ከሲኦል ነፍስን የማውጣት ብሎ ሽምጥጥ አድርጎ ክዷል። እስኪ አባ ዮናስ በለን በዚህ ላይ።
እንግዲህ በመንግስተ ሰማያት ከሲኦል ማውጣት የለም ለሚለው ምልጃን በተመለከተ በተደጋጋሚ መልስ የሰጠንበት ነገር ነው። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቧል ዕብራውያን 7:27 ላይ። ስለዚህ ፍርድ ከተመደበ የእግዚአብሔርን ፍርድ አልፎ የሚማልድና ከሲኦል አውጥቶ የሚያስታርቅ ማን እንዴ? ከእግዚአብሔር በላይ ነው ወይ ያ ሰው? ከእግዚአብሔር በላይ አይደለም። ስለዚህ ሰው በምድር ሳለ በሕይወተ ስጋው ሊያማልድ ይችላል። ፍርድ ከመምጣቱ በፊት ሊጸልይ ይችላል። ከክርስቶስ ጋር ሰዎች ተገናኝተው በደሙ ታጥበው እንዲጸድቁ እንዲድኑ ሊመሰክር ይችላል፣ ሊናገር ይችላል። ነገር ግን ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ከተመደበ በኋላ የእግዚአብሔርን ፍርድ ማስለወጥ የሚችል ማንም የለም፣ ማንም የለም። ይሄ ነው። ሁለተኛው ነጥብ ምንድን ነው? ዕብራውያን 7:23 ላይ የሚናገረው ቃል አለ። ሕያዋን የሆኑ መላእክት ማለት ብዙዎች ካህናት ነበሩ ይላል ዕብራውያን 7:23 ላይ።
ዕብራውያን 7።
እነርሱ እንዳይኖሩ ሞት ስለከለከላቸው።
እሺ፣
አዎ፣ አንብበው አንብበው።
እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።
ይችላል። አዎ፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። ሞት ካህናትን ብቻ ነው እንደ የከለከለው? በክርስቶስ ኢየሱስ ያመኑ ጻድቃን የተባሉትን ከልክሏል ሞት። ድንግል ማርያምን ከልክሏል ሞት፣ አይደለ እንዴ? አዎ። ስለዚህ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ካህን ማለት አስታራቂ ማለት ነው። ካህናት የሆኑ ብዙ ናቸው። ነገር ግን እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ሞት አልከለከለውም ኢየሱስን እና ክህነቱም ዘላለማዊ፣ ሊያማልድ ዘወትር በምን ይኖራል? በሕይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። እና ሊያማልድ ዘወትር በሕይወት የሚኖር ክርስቶስ ብቻ ነው ሞት ያልከለከለው። ክህነቱ በምድር ያላበቃ፣ ክህነቱ በሰማይ የቀጠለ፣ እግዚአብሔር የተመሰገነ። ሊያማልድ ዘወትር በሕይወት የሚኖር ክርስቶስ አለልን። እሱ እያለ ነው እንዲህ አሁን ተክለ ሃይማኖት ምናምን ክርስቶስ ሰምራ ምናምን ያማልዳሉ የምንለው። መጽሐፍ ቅዱስ ያላነበበ ሰው ሊል ይችላል። መቃብር ያድናል ብሏል፣ ተቅማጥ ያድናል ብሏል። ያላለው ነገር የለም። ነገር ግን መጽሐፍ ቅዱስ ይህንን አልመዘገበልንም። መጽሐፍ ቅዱስ የመዘገበልን ሊያማልድ በሕይወት ይኖራል፣ የማይለወጥ ክህነት አለው፣ ሊያማልድ ዘወትር በሕይወት ይኖራል ያለን ክርስቶስ ኢየሱስ ብቻ ነው። ስለዚህ በሰማይ የሚማልደው ክርስቶስ ኢየሱስ ነው እንጂ በሰማይ ፍጡራን ቅዱሳን መላእክትም ቢሆኑ ሊማልዱ አይችሉም። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቧል። አዎ፣ እንደውም የሚያማልደው ክርስቶስ ኢየሱስ በሕይወተ ሥጋ እያለን ሙሉ እንድንሆን ወደ አብ መንግስት በሙላት እንድንገባ ነው። ከሞትን በኋላ ግን ክርስቶስ አማልዶ ያድነኛል ልንል አንችልም። አዎ፣ ለዳኑ ቅዱሳን ነው የሚያማልደው፣ ያልዳኑ ደግሞ ወንጌል እንዲሰበክላቸው ያደርጋል ማለት ነው። ኃይልን እየላከ ጸጋን እያፈሰሰ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ምሕረትን ቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ዕብራውያን 4:14 ጀምሮ እስከ 16 ልናገኝ እንችላለን።
አሜን።
ምሕረትን ይሰጣል፣ እንደገና ጸጋን ይሰጣል ማለት ነው። ለምን ስንል በሰማያት ያለፈ ሊቀ ካህን ስለሆነ። እንደውም የሚያማልደው ክርስቶስ ኢየሱስ ለዳኑ ሰዎች ነው። አዎ፣ በቅድስተ ቅዱሳን በእጅ ባልተሰራች ድንኳን ቀዳሚ ሆኖ ስለኛ ገብቶ የሚያማልደው ለቅዱሳን። ቅዱሳን ደግሞ ምን እንዲያደርጉ ይፈልጋል? ጸጋን ሰጥቶ ወንጌል እንዲሰብኩ። አዎ፣ ሲደክሙ ምሕረት እየሰጠ ከዛ በኋላ በዚህ አማካይነት ወንጌል ተሰብኮ ሰው ሁሉ የክርስቶስ እንዲሆን ማለት ነው። ዓለም ለክርስቶስ እንድትሆን ይሄንን ያደርጋል እና በዚህ መንገድ ነው የሚያማልደው። አዎ፣ እንጂ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቧል ወገኖች። ከሞተ በቃ አለቀ። አዎ፣ አንዱ አንዱን እንትን ብሎ ያስታርቃል ወይም ያማልዳል የሚል ምንም አይነት የቤተ ክርስቲያን ትምህርት የለም። እንደገና መክብብ 9:5ን አንብብልኝ። መክብብ 9:5።
አይ ጉድ።
መክብብ 9:5።
መክብብ 9:5። 9:5 እንዲህ ይላል፣ ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። መታሰቢያቸው ተረስቷልና ከዚያ በኋላ ዋጋ የላቸውም። ፍቅራቸውና ጥላቸው ቅናታቸው በአንድነት ጠፍቷል ይላል።
አዎ፣ ሕያዋን እንዲሞቱ ያውቃሉ ነው የሚለው። ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል ነው። ስለዚህ ሕያዋን እንዲሞቱ ያውቃሉ። ማርያምም እንድትሞት እኮ ታውቃለች አይደል?
እህ እህ
አዎ። ሙታን ደግሞ አንዳች አያውቁም፣ መታሰቢያቸው ተረስቷል ይላል።
ምንም ምንም አያውቁም።
አዎ። ስለዚህ ይሄንን ስራ በሰማይ ሆኖ የሚሰራው ኢየሱስ ብቻ ነው።
እህ
ለዚህ ነው ሊያማልድ ዘወትር በሕይወት ይኖራል ተብሎ የተጻፈው። እና በምድር ያሉት ሰዎች ግን ግፋቢል ቢረዱን በምድር ላይ ከክርስቶስ ጋር እንድንታረቅ ነው። አሁን ልክ እኛ እንደምንሰራው ማለት ነው። እኛ አሁን ወንጌል የምንሰብከው ሰው ከክርስቶስ ጋር እንዲታረቅ፣ የምንጸልየው ከክርስቶስ ጋር እንዲታረቅ።
እህ
ስለዚህ ከኛ በፊት የነበሩት ቅዱሳን ማርያምንም ጨምሮ ከክርስቶስ ጋር ሰዎች እንዲታረቁ የሚላችሁን አድርጉ ብላለች። እንደገና ደግሞ ለምናለች። ሌሎችም ቅዱሳን ለምነዋል፣ የማስታረቅን ቃል ተናግረዋል። ከዛ መልስ ግን ሞት ከልክሏቸዋል። እንዲሞቱ ያውቃሉ።
እህ
የሚሞትን ሰው ደግሞ ያማልደኛል ብሎ ማመን በሙታን ሳቢ መንፈስ ማመን። አዎ፣ በሙታን ሳቢ ልክ ሳኦል እንደሄደ፣ ሳኦል እኮ ሙታን ሳቢ ጥየቃ ሳሙኤልን ጥየቃ ሄደ። ይሄ የሙታን ሳቢ መንፈስ ነው። እና ከነርሱ ጀርባ ሆኖ ደግሞ ባለፈውም ተምረናል ስለ መተትና አስማት። ከነሱ ጀርባ ሆኖ ከሙታን ሳቢ ጀርባ ሆኖ በሚካኤል ስም ሊገለጥ ይችላል ክፉ፣ በማርያም ስም ሊገለጥ፣ ያቺ የጠረፏ ንግስት ልትገለጥ ትችላለች።
እህ
ቅዱሳን በተባሉ ሰዎች ሊገለጡ ይችላል። ራሱን የብርሃን መልአክ እንዲመስል ይለውጣል ይላል። ይህ ድንቅ አይደለም ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሳናስበው ሙታን ሳቢ መንፈስ ልናመልክ እንችላለን።
እህ
ሚካኤል ተገለጠልኝ እያለ፣ ገብርኤል ተገለጠልኝ እያለ፣ ማርያም ተገለጠችልን፣ ቅዱሳን ተገለጡልን እያለ ለምን እንሰቃያለን? በእንዲህ አይነት በስህተት መንገድ ውስጥ ለምን እንጓዛለን? አዎ፣ ሕያዋን እንዲሞቱ ያውቃሉ ከተባለ ይሞታል። የሞቱ ናቸው፣ በቃ ሞተዋል። አሁን ሊያማልድ ዘወትር በሕይወት የሚኖር ምሕረትን የሚሰጥ ጸጋን የሚሰጥ ኢየሱስ ብቻ፣ ኢየሱስ ብቻ።
አሜን።
እንደገና የቤተ ክርስቲያን መጽሐፈ ሰዓታት ላይ ምን ይላል? ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። ለቅዱሳን የሚቆም እግዚአብሔር በተከላት ድንኳን ቀዳሚ ሆኖ ለቅዱሳን የሚቆም ኢየሱስ ክርስቶስ ነው ብሎ የሰዓታት መጽሐፍ ይናገራል። አዎ፣ የቤት መጽሐፍ ቅዱስ ብቻ አይደለም የምንጠቅሰው፣ የሰዓታት መጽሐፍ ለቅዱሳን የሚቆም እግዚአብሔር በተከላት ድንኳን ቀዳሚ ሆኖ ይላል።
እህ እህ እህ
ስለዚህ ክህነቱ በሰማይ ቀጥሏል ማለት ነው። ለቅዱሳን የሚቆም ነው ማለት ነው። ለቅዱሳን ከቆመ እንደውም በምድር ላይ አሁን ክህነት አያስፈልግም፣ መስዋዕት አያስፈልግም፣ መቅደስ አያስፈልግም፣ ክህነት አያስፈልግም። ካህኑ ኢየሱስ ወደ ሰማይ ገብቷላ። በእጅ ወዳልተሰራች ድንኳን።
አሜን።
ዕብራውያን እስቲ አንብብልኝ። ዕብራውያን 8 ላይ፣ ዕብራውያን 8 ከቁጥር 2 ጀምሮ ይናገራል። በእጅ ወዳልተሰራች ድንኳን ቀዳሚ ሆኖ ገባ ይላል።
እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት።
አዎ
ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበውን አንዳች ሊኖረው የግድ ነው።
አዎ፣ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ነው። እንዲህ ያለ ሊቀ ካህናት አለን ይልና እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። የመቅደስና የእውነተኛይቱ ድንኳን አገልጋይ ከሆነ እዚህ የምድር ድንኳን አያስፈልግም። አይደለም እንዴ? እዚህ ካህን አያስፈልግም።
Yes.
አዎ፣ ቡራኬ የሚሰጥ፣ ስጋው ደግሞ የሚፈትት፣ ወደ መቅደስ ገብቶ የተለያየ ነገር የሚያረግ ካህን አያስፈልግም። እኛ መቅደሳችን በላይ ነው። አሁን ወገኖቼ እንዳትታለሉ፣ መቅደሳችን በላይ ነው። በምድር ካህናት አሉ። አዎ፣ ወንጌል ሰባኪዎች አሉ። አዎ፣ መጋቢዎች አሉ። አዎ፣ አስተማሪዎች አሉ። አዎ፣ ነቢያት አሉ። ነገር ግን የኛ ካህን ኢየሱስ ወደ ሰለሞን መቅደስ አይደለም የገባው፣ በእጅ ወዳልተሰራች ድንኳን የእውነተኛይቱ ድንኳን አገልጋይ ሆኖ ነው የገባው። እንዲህ ያለ ሊቀ ካህናት አለን በሰማያት በግርማው ዙፋን ቀኝ የተቀመጠ ብሎ ነው የሚናገረው።
አሜን። እህ እህ
ስለዚህ ክህነታችን በሙሉ በላይ ነው ማለት ነው። በላይ ነው በቃ። እዚህ እኛ የምናደርገው ምንድነው? መስዋዕት አንፈትትም። ባለፈው ስለ ቅዱስ ቁርባን አስተምረናል። ቅዱስ ቁርባን ብለን የምንፈትተው ስጋው ደግሞ የዘላለም ሕይወት ያሰጣል ብለን የምንለው ነገር የለም።
እህ
መስቀል አናሳልምም።
እንደገና ደግሞ ኑዛዜ አንሰጥም። 100 ስገድ፣ 150 ስገድ እያልን ሰውን ወደ ክርስቶስ መምራት ሲገባ እያናዘዝን 100 ስገድ፣ ምጽዋት መጽውተህ ይህን ያህል አድርግ ብለን የምናናዝዘው የሚናዘዝልንም ምዕመን የለም። ወንጌልን ግን እንሰብካለን። የምስራቹን ቃል እንሰብካለን፣ እናስተምራለን።
አሜን አሜን
ሰዎች የአካሉ ሙላት እንዲሆኑ ለአካሉ ብልት ሆነው በጅማት ከክርስቶስ ጋር ተጋጥመው እግዚአብሔር በሚሰጣቸው ማደግ እንዲያድጉ የእግዚአብሔርን መብል እንዲበሉ የእግዚአብሔርን ቃል እናበላለን። ይሄ ነው አገልግሎታችን እንጂ አሁን በምድር መስዋዕት የሚሰዋ የለም።
አሜን።
መቅደስ ገብቶ ስጋው ደግሞ የሚፈትት የለም።
የለም ፈጽሞ የለም። አባ ዮናስ።
የላይኛይቱ መቅደስ ኢየሱስ ገብቷል። እንደውም ዕብራውያን ምዕራፍ 6 ቁጥር 20 ላይ አንብብልኝ።
አሜን አሜን።
ክብር ለእግዚአብሔር ይሁን።
ምዕራፍ 6 ቁጥር 20።
ምዕራፍ 6 ቁጥር 20 ከቁጥር 19 ጀምሮ አንብብልኝ።
እሺ እንደዚህ ይላል።
ከቁጥር 17።
እሺ ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ለብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃ በውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ ይላል።
እንደ መልከ ጼዴቅ ለዘላለም ሊቀ ካህን የሆነው ስለኛ ምን ሆኖ ገባ? ቀዳሚ ሆኖ ገባ ይላል። እንደ ነፍስ መልህቅ አለን ወደ እርሱ ለሸሸን ብሎ ነው የሚለው። ወደ እርሱ ለሸሸን በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው አለ። እርሱም እንደ መልከ ጼዴቅ ሹመት ሊቀ ካህን ሆኖ ስለኛ ቀዳሚ ሆኖ ገባ። ወዴት? ወደ ቅድስት። አዎ፣ በእጅ ወዳልተሰራች ድንኳን ቀዳሚ ሆኖ ገባ። ስለዚህ ኢየሱስ ቀዳሚ ሆኖ ሊቀ ካህን ሆኖ መግባቱ አማላጅነቱን የሚያሳይ ነው። ሊያማልድ ዘወትር በሕይወት ይኖራል።
በሕይወት
በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። አሁን የምንመጣው በማን ነው ወገኖቼ?
ሊያድናቸው ይችላል።
በድንግል ማርያም በኩል አይደለም። በቀጥታ በእርሱ በኩል ነው ወደ እግዚአብሔር የምንመጣው። ለምን? አማላጅ ነዋ፣ ተወካይ ነዋ፣ ቀዳሚ ሆኖ የገባ ነዋ። አይደለ እንዴ? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ማንም ወደ አብ አይመጣም ማለት። በእርሱ ወደ እግዚአብሔር የሚመጡትን ብሎ ዕብራውያን 7:23 ላይ ተናገረ። ዮሐንስ 14:6 ላይ ደግሞ በእኔ በቀር ማንም ወደ አብ አይመጣም ማለት። ስለዚህ ሰው በማን ነው ወደ አብ መምጣት ያለበት? በኢየሱስ ነው። በዝክር አይደለም፣ በተስካር አይደለም፣ በሌሎች አማላጆች አይደለም፣ በተለያየ ነገር አይደለም። በቀጥታ በእርሱ በኩል ነው ወደ አብ የምንመጣው ማለት ነው። ሰው ዛሬ የሚያስፈልገው ኢየሱስ ነው። እግዚአብሔር የተመሰገነ።
አሜን አሜን።
ለዚህ ነው እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ያለው። ድንግል ማርያም የሚላችሁን አድርጉ ብላ ወደ ኢየሱስ የመራችን ለዚህ ነው። መላእክት ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት ናቸው ተብሎ ዕብራውያን 1:14 ላይ ተጻፈ። ሁሉ መዳንን ይወርሱ ዘንድ ስላላቸው ነው። ስለዚህ የሚያድን ማነው? ኢየሱስ ነው። በእኔ በቀር ማንም ወደ አብ አይመጣም ያለ። ስለዚህ በደህንነት ጉዳይ ላይ የምናስገባው ጻድቅ ቅዱስ እያልን መልአክ እያልን የምናስገባው ማንም የለም።
የለም የለም።
አዳኝ ኢየሱስ ብቻ ነው። እግዚአብሔር የተመሰገነ። እንደውም እኚህ ሰውዬ የሚገርም
አሜን አሜን። እግዚአብሔር ይባርክ አባ ዮናስ። እኔ እሳቸው እንዲህ በማለታቸው አባ ዮናስ እኛን ስለመሰሉ ጥሩ ነው።
በኢየሱስ
በሰማይ ምልጃ የለም ማለታቸው ጥሩ ነው።
በጣም አቤት አቤት
ነገር ግን እኛ የምንለው በሰማይ ምልጃ የለም፣ ሰው ከሞተ በኋላ አይወጣም ከሲኦል ነው የምንለው። ነገር ግን እሳቸው የቤተክርስቲያኑን ትምህርት አላወቁም ማለት እኮ ነው። አባ ዮናስ።
አላወቁም። አዎ
የቤተክርስቲያኗ ትምህርት ድርሳናትና ገድላት ተስካሩም ሆነ እያንዳንዱ ፍትሐት የሚደረገው ከሲኦል እግዚአብሔር ነፍስን ያወጣል፣ ይምራል። እሱ ማለት ኃጢአተኛ ከሞተ በኋላ ሊምር ይችላል በሚል ነው ሀገራችን ተስካሩም ፍትሐቱም ገድልና ድርሳናቱ የሚያወሩት። ቃል ኪዳን የተገባላቸው ቅዱሳን ማርያምን በሰማይ የሞቱትን ነው የምታስታርቀው። እንዲያውም ጡቷን እያወጣች ፊቷን እየቧጨረች። ሌላው ቢቀር አባ ዮናስ እንትንንም አያምኑም እኚህ ሰውዬ መጽሐፈ ሄኖክንም አያምኑም፣ 80 አሐዱንም አይቀበሉም።
እሱ ልልህ እኮ ነው። እስቲ ከአዋልድ መጽሐፍ አንዳንድ አንብበው።
ላንብበው። አዋልድ መጽሐፍ ትንቢተ ሄኖክ ምዕራፍ 42 ላንብበው
አዎ
ቁጥር 13።
የከበረ ስሜን የወደዱትን ሰዎች በበረሃ ብርሃን ከገሃነም አወጣቸዋለሁ፣ አንዱንም አንዱን በከበረ ክብር ዙፋን አኖረዋለሁ። የፈጣሪ ፍርዱ እውነት ነውና ቁጥር በሌላቸው ዘመኖችም ያበራሉ። በቀኑ ስራዎች የሚገኝ የመንግስተ ሰማያት ለታመኑ ሰዎች የሃይማኖታቸው ዋጋ ይሰጣቸዋል። በብርሃን ሲያበሩ ሲያመሰግኑም ጻድቃን በድንቁርና ከዲያብሎስ የተወለዱ ኃጢያን በገሃነም ሲወድቁ ያዩዋቸዋል። ኃጢያንንም ጻድቃንም በመንግስተ ሰማያት ሲያበሩ ያዩዋቸዋል። በመንግስተ ሰማያትና በሲኦል ያለ የአርማ ልውውጥ የልምድ ልውውጥ እንዳለው ይናገራል። 80 አሐዱ ላይ በደንብ አስተምረናል ይህንን።
አስተምረናል። አዎ።
ከዚህም የተነሳ ገድላትና ድርሳናት በሰማይ ማማለድ እንዳላቸው አስረግጠው ይናገራሉ። እኚህ ሰውዬ ከየት ወገን ናቸው እንበላቸው አባ ዮናስ? እንለያውም ዛሬ ከየት ወገን ናቸው? ኦርቶዶክስም እንድትጠይቃቸው እንፈልጋለን።
ኧረ እኔ ምን አውቃለሁ፣ እንደው ከነገረ ማርያም ጎን ነው የማስቀምጣቸው እሳቸው።
Oh my God.
ከነገረ ማርያም ጎን ነው የማስቀምጣቸው። ብዙ ማርያም ላይ ስለሚያተኩሩ የነገረ ማርያም ሰባኪ።
የነገረ ማርያም ሰባኪ ናቸው። የኦርቶዶክስንም አልተቀበሉም፣ የወንጌልንም እውነት አይመሰክሩም።
ያልተቀበሉትማ እርስ በርሳቸው ከሞቱ በኋላ እርስ በርሳቸው አንዱ ሌላውን ለምኖ የሚያስታርቅ በሰማይ የለም ብለዋል። በዚህ ልክ ነው። እኔ እንደውም እስካሁን እንዴት እንዳልተባረሩ ግርም ነው ያለኝ። አዎ፣ ተነጋግረው እርስ በርሳቸው አንዱ አንዱን ያስታርቃል የሚል የቤተ ክርስቲያን ትምህርት የለም ብለዋል። ይሄን እኮ
የለም እኮ ነው ያሉት። አዎ፣ እኛ የምናምነው ይሄንን ነው።
አዎ፣ እኛ ምናምናለን።
እሱ እኮ ነው የገረመኝ።
በጣም አዎ።
ስለዚህ የኦርቶዶክስ ሰባኪ ሆነው እንዲህ ማለታቸው ራሱ ገርሞኛል።
በጣም በጣም።
ኢየሱስ ደግሞ ፈራጅ ነው አማላጅ አይደለም ብለው ወይተዋቀስ በእንቲአነ የሚለውን የተረጎሙትን ትርጉም ሰምተዋል አባይና?
አዎ፣ ስለኛ
ፈራጅ ነው። አዎ።
የሚከራከር ነው ብለው ተናግረዋል።
የቋንቋ ችግር ነው እንጂ ቋንቋ እያደገ ሲመጣ አሉ መተርጎም ያለበት ፈራጅ በሚል ነው። ምክንያቱም ብዙ ቦታ እንደሚፈርድ ኢየሱስ ክርስቶስ ፈራጅ መሆኑን እኛ ካድን እንደ ወገኖች? አልካድንም እኮ። ኢየሱስ ክርስቶስ ፈራጅ ነው፣ አምላክ ነው። ለፍርድም የሚመጣው መጨረሻ ላይ እሱ ነው። ነገር ግን አያማልድም ማለት አንችልም፣ ፈራጅ ስለሆነ። በእርሱ ስራ ነው ሁላችንም ምንድነው። እሱ ባፈሰሰልን ደም ነው ቀጥታ ምንገባው። በእርሱ ክህነት ነው ወደ ቅዱስ ቅዱሳን ምንገባው። እሱ ዘላለማዊ ካህን ነው። ይሄ መጽሐፍ ቅዱስ አስረግጦ ዕብራውያንን አጥኑ። በተለይ ወገኖች ሽምጥጥ አድርገን ይህንን ክደን ለሃይማኖታችን እንዲመች ስህተቱን ማረም ትተን ስህተቱን more እናጠብቀዋለን። እና በግልጽ በግልጽ የተቀየረ ፊደል ነው ያየነው።
እኛ
ሮሜ 8:34ን በቀጥታ ነው ያማልዳልን ይፈርዳል በሚል የተረጎሙ።
አዎ ልክ ነው። ይፈርዳል።
አንደኛ ዮሐንስ ምዕራፍ 2 ቁጥር 1 አባ ዮሐንስ ጵራቅሊጦስ አላሉትም እንዴ ጠበቃ የሚለውን?
በጣም ግርም ነው ያለኝ እኮ፣ ምክንያቱም የ2000ው አዋልድ መጽሐፍ እኔ ጋር የለም። እኔ ጋር ያለው የ1980ው ነው።
አዎ እኔ ጋር አለ እሱ።
አዎ፣ እና ጰራቅሊጦስ ብለው የተረጎሙበት ነገር ይፈርዳል ያሉት እኔ በጣም ነው ያሳዘነኝ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ከአብ ዘንድ ጠበቃ አለን ይላል እንጂ ጰራቅሊጦስ አለን አይልም። ጰራቅሊጦስ ማለት እኮ አጽናኝ ማለት ነው። ጰራቅሊጦስ ለመንፈስ ቅዱስ የሚሰጥ እንጂ ለክርስቶስ ኢየሱስ ተቀጥላ ስም አይደለም።
የመንፈስ ቅዱስ
እና በጣም ስለኛ ደግሞ ሮሜ 8:35 ላይ ስለኛ የሚማልደው ነው የሚለው እንጂ የሚፈርደው አይደለም። አዎ፣ በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ነው የሚናገረው። ሊያማልድ ዘውትር በሕይወት ይኖራል ብሎ በግልጽ መጽሐፍ ቅዱስ ዕብራውያን 7:23 ላይ ነግሮን እንዴት ነው ፈራጅ ፈራጅ ነው አማላጅ አይደለም ማለታቸው? እንደገና የቤተ ክርስቲያን መጽሐፍ የሚገርም ነገር የነሱ እዛው የቤተ ክርስቲያን መጽሐፍ የሚለው ነገር አለ። አነብልሃለሁ።
እስኪ አንብብልኝ። ሃይማኖተ አበው ነው።
ሃይማኖተ አበው።
በጣም ያሳዝናል።
አነብልሃለሁ።
ቅዱሳን እባካችሁ እባካችሁ ንቁልን። እዚህ እኛ time የምናጠፋው ለእናንተ ነው። ንቁልን፣ ንቁልን፣ ንቁልን። አምልጡ፣ አምልጡ፣ አትያዙ በእንደነዚህ አይነት መምህራኖች።
ይኸውልህ ቅዱስ ያሬድ የሰኔ ድጓ ሚካኤል ላይ እንዲህ ብሎ ተናግሯል። አአርግ ሰማየ ሀበ አቡየ ሀበ እስእል ምህረተ በእንተ እሊአየ ብሎ ተናግሯል። አአርግ ሰማየ ሀበ አቡየ ሀበ እስእል ምህረተ በእንተ እሊአየ። ቅዱስ ያሬድ የሰኔ ድጓ ኢየሱስ ለደቀ መዛሙርቱ ወይቤሎሙ ኢየሱስ ለአርዳኢሁ ነው የሚለው። እንደውም በግዕዙ ወይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ኀበ እስእል ምህረተ በእንተ እሊአየ። ቅዱስ ያሬድ የሰኔ ድጓ ሚካኤል። ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ወደ አባቴ ወደ ሰማይ አርጋለሁ፣ የኔ ስለሆኑት ልለምን ልማልድ ወደ አባቴ አርጋለሁ አለ። ስለዚህ ኢየሱስ ሊለምን ሊማልድ ነው ያረገው ማለት ነው። ሊፈርድ ብቻ አይደለም። ፈራጅ ነው፣ ልክ ነው። በመጨረሻ ፍርድን ሁሉ ለወልድ ሰጠው ይላል። አብ በአንድ እንኳን አይፈርድም ብሎ ማቴዎስ ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 5 ላይ ተናግሯል። ፍርድ ለወልድ ተሰጥቶታል። ፍርድ በመጨረሻ ነው ኢየሱስ የሚፈርደው። ነገር ግን አሁን ልማልድ ወደ አባቴ ልለምን አርጋለሁ ብሎ ተናግሯል። ይህንን የት አድርገው ቤተክርስቲያን መጽሐፏ ላይ አለ።
አሜን።
አቡነ በርናባስ ሳይቀሩ ጠቅሰው የለም እንዴ? ስንቶቹ ጠቅሰው የለም እንዴ? ኢየሱስ በአብ ከዚህ በኋላ ፈራጅ ነው፣ አማላጅ አይደለም፣ በፍርድ ወንበር ነው የተቀመጠው ብለው ለተከራከሩ ሰዎች እኮ ይህንን ጠቅሰዋል። ስለዚህ ቤተክርስቲያኒቱ ተሐድሶ ማድረግ አለባት።
ረቷቸው።
የኢየሱስን አማላጅነት እንደገና ልትቀበል ይገባል፣ ልታምን ይገባል።
በደንብ በደንብ።
አዎ እንደገና ደግሞ የቤተ ክርስቲያን የእምነት መግለጫ ላይ አመክንዮ
ሐዋርያ
ዘሐዋርያት፣ አዎ አመክንዮ ዘሐዋርያት ላይ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ይላል።
Okay።
ወአረቀ ትዝምደ ሰብእ ምስለ እግዚአብሔር ሊቀ ካህናት ለአብ። የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ።
አሜን።
የእምነት መግለጫ ነው። ተመልከት እንግዲህ ያነቡታል፣ በግዕዝም ያነቡታል፣ በአማርኛም ያነቡታል። ወአረቀ ትዝምደ ሰብእ ምስለ እግዚአብሔር ሊቀ ካህናት ለአብ። በመሰረቱ የአብ ሊቀ ካህናት የሆነ ከሰው ወገን ማን ነው? እስቲ ማን ነው የአብ ሊቀ ካህናት የተባለ? አሮን ተብሏል ወይ? አዛሪያስ ተብሏል ወይ? ከኢየሱስ ክርስቶስ በፊት የመጡት በምድር ያሉ ሊቃነ ካህናት ተብለዋል ወይ? አልተባሉ። የአብ ሊቀ ካህናት የተባለ ኢየሱስ ብቻ ነው።
አሜን።
ኢየሱስ ብቻ ነው። እና የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ይላል። ስለዚህ አሁንም ሊቀ ካህናት ነው ማለት ነው። አርጓላ፣ ሊለምን አርጓላ። የሰኔ ድጓ እንዳለን አሁን ሊለምን ሊጸልይ ሊማልድ ወደ አባቴ አርጋለሁ ስላለ ያረገው ጌታ በመማለድ በማስታረቅ ላይ ነው ማለት ነው። አዎ የአብ ሊቀ ካህናት ኢየሱስ ብቻ። እንደውም ዕብራውያን ምዕራፍ 2 እስቲ አንብብልኝ። ከዚህ ጋራ ከእምነት መግለጫው ጋር አብሮ ይሄዳል።
ዕብራውያን 2 ስንት?
ዕብራውያን ምዕራፍ 2 ለእግዚአብሔር በሆነው ነገር የሚምር ይለዋል። በጣም ይገርማል። እንዴት እኮ የሚገርም ቤተክርስቲያኗ እኮ እንዴት አይነት እውነተኛ ቤተክርስቲያን ነበረች መሰለች። ተጣማ ያለ ኢየሱስ አማላጅነት ዓለም አይድንም እያለች በጣም ያለ ድንግል ማርያም አማላጅነት ዓለም አይድንም እያለች ታወራለች እንጂ እንዴት አይነት ቤተክርስቲያን ነበረች።
መሰረቷ ያ
ዕብራውያን ምዕራፍ 2
17
ቁጥር 17
17 ላንብበው።
አንብበው።
የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል።
ይኸውልህ
ኧረ እባካችሁ፣ ኧረ እባካችሁ ሲያቃጥል።
ለእግዚአብሔር በሆነው ነገር ሁሉ ነው የሚለው። በቃ የሚምር የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። እና ለእግዚአብሔር በሆነው ነገር መማር የሚችል ኢየሱስ ብቻ ነው። አዎ እሱ ፍጹም ሰው ነው፣ ፍጹም እግዚአብሔር ስለሆነ ሰውም እግዚአብሔርም ስለሆነ ማለት ነው።
አሜን።
ለእግዚአብሔር በሆነው ነገር መማር። ማን ነው ለእግዚአብሔር በሆነው ነገር ጣልቃ ገብቶ የሚምር? እስቲ ከሰው ወገን እንፈልግ። ማን ነው እሱ? ሁሉ ኃጢአትን ሰርቷል ነው የሚለው ሮሜ 3:23። የእግዚአብሔር ክብር ጎድሎታል፣ የኃጢአት ደመወዝ ደግሞ ሞት ነው። ስለዚህ ለእግዚአብሔር በሆነው ነገር የሚምር ኢየሱስ ብቻ ነው። እንኳንም ተገኘልን ሊቀ ካህናችን ኢየሱስ ለእግዚአብሔር በሆነው ነገር የሚምረን፣ እንኳንም መካከል ገባልን።
አሜን። አሜን።
አዎ እንኳንም የሚራራልን ጌታ ተገኘ ወገኖቼ።
አሜን። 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 አባይነት አሜን።
እና የሚገርም ነገር ነው። ይሄ ጌታ ባይኖር ኖሮ ለእግዚአብሔር በሆነው ነገር የሚምረን ሊቀ ካህን አማላጅ ባይኖረን ኖሮ አለቀልን።
አለቀልን።
አዎ ማን ነው የሚቆም መካከል?
በዚህ ጉዳይ ላይ። እንደውም ሮሜ ምዕራፍ 4 ላይ የሚገርም ነገር አስገራሚ ሐሳብ ታገኛለህ። በእግዚአብሔር ችሎት ኃጢአትን ስለመተው ጽድቁን ያሳይ ዘንድ ይላል። ብቃት አለው ይሄ ኢየሱስ። ሮሜ ምዕራፍ 4 ላይ ተመልከተው። ኃጢአትን ስለመተው ጽድቁን ያሳያል። መማሩ ይሄንን ነው የሚያሳየን። ሮሜ ምዕራፍ
4:25 ላይ መሰለኝ።
25 አዎ
ስለኛም ነው እንጂ ስለ በደላችን አልፎ የተሰጠው እኛን ስለማጽደቅ የተነሳው ጌታችን ኢየሱስ ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ ነው።
ነው። አዎ ከዛ ቀጥለው
25 ጨረሰ። ምናልባት ከፍ ልበል እንዴ?
No ሮሜ ምዕራፍ 3 እኮ ነው የምታነበው። ምዕራፍ 3 ቁጥር 25 ጀምሮ።
3:25 ላንብበው።
አዎ
እሺ። እርሱንም የእግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው።
ይኸው
ትምክህት እንዲሆን ወዴት ነው? እርሱ ቀርቷል። በየትኛውም ሕግ በቃ።
አዎ። እና ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎት ስለመተው ጽድቁን ያሳይ ዘንድ ነው። ተመልከት፣ በእግዚአብሔር ችሎት ኃጢአትን የሚተውልን ማን ነው? እስቲ የትኛው ወገን ነው በእግዚአብሔር ችሎት ኃጢአትን የሚተወው? የትኛው ወገን ነው ጽድቁን የሚያሳየን? ከክርስቶስ ኢየሱስ ውጪ ማንም የለም እኮ ኃጢአትን ስለመተው ማለት ነው። የብሉይ ኪዳን ሊቀ ካህናት ይህንን ማድረግ አይችሉም። ኃጢአትን ሊተውልን በእግዚአብሔር ችሎት ፊት አይችሉም። ብቃት የላቸውም፣ አቅም የላቸውም። ሰው ብቻ ናቸው። እንደኛ ድካም አለባቸው። ኢየሱስ ግን ፍጹም ሰው እንደሆነ ሁሉ ፍጹም አምላክ ነው። ሰውም አምላክ ስለሆነ በእግዚአብሔር ችሎት ፊት ኃጢአትን ይተዋል።
አሜን።
የአብ ሊቀ ካህናት ነው። በእግዚአብሔር ችሎት ፊት መቆም እኮ ቀላል ነገር አይደለም። ለእኛ ጠበቃ ሆኖ መቆም ጽድቁን ያሳያል።
Yes.
ዋጋ ከፍዬላቸዋለሁ፣ በእኔ በማመናቸው ምክንያት ይድናሉ፣ ይጸድቃሉ ብሎ ኃጢአትን የመተው ስልጣን አለው በእግዚአብሔር ችሎት ፊት። ለዚህ ነው ለእግዚአብሔር በሆነው ነገር የሚምር የተባለው፣ የታመነ ሊቀ ካህን የተባለው ለዚህ ነው።
አሜን።
ለእግዚአብሔር በሆነው ነገር አሁን የሚቆም ኢየሱስ ብቻ ነው።
አሜን።
ሊቀ ካህናችን ኢየሱስ የሚገርም ሊቀ ካህን ነው።
አሜን። አሜን።
ክብር ለእግዚአብሔር ይሁን። ምሕረትን ይሰጠናል፣ ጸጋን ይሰጠናል፣ ኃጢአታችንን ይተዋል። በችሎት እንኳን አይደለም በእግዚአብሔር ችሎት ፊት፣ በአንድ ዳኛ ችሎት ፊት ኃጢአትን የሚተዋል። አሁን በምድር ላይ ዳኛው እኮ ከመታ በዚያች እንትን መዶሻ በምትመስለዋ ነገር ከመታ ማን ነው ያንን ፍርድ መለወጥ የሚችል?
የለም። የሚቀይረው ማንም መቀየር አይችልም።
አዎ፣ ክርስቶስ ግን የእግዚአብሔርን ይሄንን በትር እኮ የሚለውጥ ማለት ነው፣ የሚተው በሱ ችሎት ፊት በቃ ብቃት አለኝ ሞቻለሁ ብሎ ስለኛ ማላጅ የሚሆን ጌታ አለ። እና ይሄ ወገኖቼ
እንደው አሁን ባልከው ላይ አባ ዮናስ እዛው ላይ ሮሜ 5 ላይ ምን ይላል መሰለ? ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁት ከታረቅን በኋላ በሕይወት እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁ ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር እንመካለን።
አሜን አሜን
ወገኖቼ ይሄ የእግዚአብሔር ፍቅሩ የሚያሳይበት መንገድ ነው። ኢየሱስ ክርስቶስ ለኛ ብሎ የሞተበት። ይሄንን ድብን አድርገን ረግጠን አይ እሱ አይደለም በእርሱ አይደለም የምንገባው አሉልን ነከል የሚባሉ ድርቅ መጽሐፍ ቅዱስ የማያዘንን ወገኖች። እንግዲህ ሁል ቀን እንጮሃለን እዚህ ጋር ወጥተን ሁል ቀን በደሙ ነው ስርየት ያለው፣ በክርስቶስ በኩል ነው ወደ እግዚአብሔር መንግስት ምንገባው። የትም ቦታ የትም ቦታ ግቡና እዩ፣ በሰው የሚል ትምህርት የለም። እንኳን አይደለም በሞቱ ቅዱሳን ያለ እንኳን በህይወት እስካለ ድረስ ነው የሚያገለግላችሁ።
በህይወት እስካለ ድረስ ጳውሎስ ልንገራችሁ፣ በህይወት እያለ ሮም ከሄደ ወይም ልበላችሁና ኤፌሶን ቢሄድ ኢየሩሳሌም ላለው ሰው አይጠቅምም። እዛ በአካል ለተገኘበት ሰው ወንጌል ሰብክቶ ሰምተው ነው የሚጽናኑበት እንጂ በአካል በህይወት እያለ ሳይሞት ነው የምላችሁ፣ አፈር ውስጥ ሳይገባ ከዚህ ቦታ እዛ ጋር ከሄደ እዚህ ላለው ሰው አይጠቅምም። እዛ ጋር ላለው እየሰበከ ላለው ህዝብ ነው የሚጠቅመው። እውነቱን ልንገራችሁ፣ አይደለም ሞቶ ሬሳው ተናገረ እኮ እሱ ራሱ ልኖር ከክርስቶስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ በዚህ መኖር የሚጠቅመው ለእናንተ ነው። በህይወት ያለ ሰው እዛ ጋር ሲቆም ያገለግለናል፣ ወንጌል ይሰብክልናል፣ አራያ ይሆነናል፣ ከእግዚአብሔር ጋር ያስታርቀናል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ብታነቡት እሱን ለምልጃ የሚጠቀሙት ጥቅስ ነው እንጂ ፈጽሞ አይደለም። ላንብብላችሁ። ለምልጃ ይጠቀሙታል፣ ነገር ግን አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 በጣም ለምልጃ ለቅዱሳን ምልጃ ይጠቀሙታል። አይደለም፣ እነግራችኋለሁ፣ አይደለም። ላንብብላችሁና ወደ አባ ዮናስ አልፋለሁ። ይኸውላችሁ ምዕራፍ 5 ከቁጥር 17 ጀምሮ ላንብብላችሁ፣ ከ18 ጀምሮ ላንብብላችሁ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን፣ በደንብ ስሙኝ፣ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ። የማስታረቅ ቃል እኔና አባ ዮናስ እኮ እያስታረቅን ነው። እግዚአብሔር ክርስቶስን የማያውቁትን ወንጌል የማያውቁትን ታረቁ፣ በክርስቶስ በኩል ነው ድህነት ያለው እያልን እያስታረቅን ነው። ይሄ ነው ማስታረቅ። ቃሉን አኖረ፣ የማስታረቅን ቃል በእኛ አኖረ። ለዚህ ነው አሁን ጳውሎስ ስላችሁ ከቦታ ቦታ ሲሄድ ቃሉ ከእሱ ጋር ከሌለ ሲናገር ካልሰማችሁ ጳውሎስ አለ እዛ ሀገር በሱ እንመካለን ልትሉ አትችሉ። ቃሉን ሰምታችሁ ነው የምትድኑት። ማስታረቅ ማለት ያ ነው። ያ ሰው መጥቶ ለዛ ሰው ወይ ይጸላል እጁን ጭኖ ወይ ደግሞ ቃሉን ነግሮ ከእግዚአብሔር ጋር ያስታርቀዋል። ቃል አኖረ ይላል ሁላችሁ ወገኖቼ። እንግዲህ እግዚአብሔር በእኛ እንደሚማለድ፣ እቺን ነው ብዙ ጊዜ የሚጠቀሙባት ቃል። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እንደሚማለድ የምትለዋን ይዘው ነው የሚናገሩት። ይሄ ታዲያ በህይወት ላሉት ሰዎች ነው፣ በህይወት ላሉ አገልጋዮች ነው የሚናገረው። ስለ ክርስቶስ መልእክተኛ ማለት የሞተ ሰው ነው እንዴ ወገኖች? በህይወት ያለ ሰው እኮ ነው መልእክተኛ ነው ልንለው የምንችለው። መቃብር የገባ መልእክተኛ ሊሆን አይችልም። በደንብ አጥኑ፣ ስታጠኑ ክፍሉን። መልእክተኞች ነን በእኛ እንደሚማለድ ካለ በኋላ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። መልእክተኛ ይለምናል፣ እየሄደ ይለምናል። አሁን እኛ እየለመናችሁ ነው። ከዚህ ከፌስቡክ ብትወጡ ድምጻችንን አትሰሙ፣ የምትናገሩን አትሰሙም። እዚህ ውስጥ ያላችሁ live ላይ ያላችሁ ግን ትሰሙናላችሁ፣ እየለመናችሁ ነው። እንደዛ ነው ይሄ መልእክትም እንጂ ለሞቱ ሰዎች አይደለም። ሲሰብኩ ግን ሰማለሁ። እቺን ጥቅስ በጣም ይሰብኳታል። ነበር በክርስቶስ ዓለሙን ያስታርቅ ነበር የሚለው past tense ነው። ነበር past tense ስለሆነ አሁን ግን በእኛ ነው ያለው ስልጣን እያሉ ነው የሚያስተምሯችሁ። እና አትሸወዱ፣ ተጠንቀቁ ቅዱሳን። ይህንን ጥቅስ ቀስ ብላችሁ አጥኑ። እና ይህንን ልጨምር ነው። አባ ዮናስ ጌታ ይባርክ። አሎ አባ ዮናስ ይሰማል?
እንደገናም ኢሳይያስ 59 ይንዬ
ላንብበው።
ኢሳይያስ 59 የገዛ ክንዱ መድኃኒትን አመጣለት ይላል። አንብበው እስኪ።
ኢሳይያስ 59 እኮ ሁሌ ነው የምናነብላቸው።
ሁል ጊዜ ነው የሚነበበው። በገዛ ክንዱ ነው።
ማስተዋል ይስጣቸው እንጂ ማለት ጥቁር ድንጋይ ላይ ውሃ ማፍሰስ እኮ እየሆነብን ነው እንጂ። 59 ቁጥር 6 ቁጥር 16 ጻፉልን ጥቅስ ወገኖቼ ከስር። ሰውም እንደሌለ እግዚአብሔርም አየ፣ ፍርድ ስለሌለ ተከፋ። ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። አቤት አቤት።
ወደ እርሱም የሚማልድ እንደሌለ ተረዳ ነው የሚለው። ሰውም በምድር ላይ እንደሌለ አየ፣ ተከፋ ነው የሚለው። ወደ እርሱም የሚማልድ እንደሌለ ተረዳ። ከዛ በኋላ ተደነቀ።
የለም።
ስለዚህም የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው።
መድኃኒት
በገዛ ክንዱ መድኃኒት ነው እኛ የዳንነው፣ በሱ ጽድቅ ነው የጸደቅነው ማለት ነው እንጂ በአማላጅ ወይም በተማላጅ አይደለም። አዎ ወደ እርሱ የሚለምን እንደሌለ አየ ነው፣ በቃ የሚማልድ እንደሌለ አየ። ኢየሱስ ብቻ ነው በነፍሳችን መዳን ጉዳይ ላይ ጣልቃ ገብቶ የማለደ፣ ከሱ የማለደ፣ ያስታረቀ፣ ከአመፀኞች ጋር ተቆጥሮ ስለ አመፀኞች የማለደ ትንቢተ ኢሳይያስ 53 ቁጥር መጨረሻው ላይ 12 ላይ ክርስቶስ ኢየሱስ ብቻ ነው።
አሜን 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 አሜን።
ከአመፀኞች ጋር ተቆጠረ፣ ነገር ግን ስለ አመፀኞች ማለደ ይላል። በነፍሳችን ጉዳይ ላይ የማለደልንና ከአብ ጋራ ያስታረቀን ኢየሱስ ብቻ ነው።
ብቻ ብቻ ብቻን አትርሱ ወገኖቼ፣ ብቻን አትርሷት።
እግዚአብሔር የተመሰገነ ይሁን። እንደገና አዎ አትርሱ ወገኖች ሆይ፣ ደግመን ደጋግመን ይሄን የተናገርነው። እንደገና ሃይማኖት አበው ምዕራፍ 77 ክፍል 46 ቁጥር 13 ላይ ሁልጊዜ የምናነሳው ጥቅስ ነው። ቅዱስ ቄርሎስ የተናገረው ወኢሳይያስኒ ነቢይ ይቤ አኮ ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደም ነኪር ወኢ በሞተ ብእሲ አላ በደሙ ባህቲቱ።
አላ በደሙ ባህቲቱ።
ባህቲቱ። ነቢዩ ኢሳይያስም ሰው ሆኖ ያዳነን እርሱ ራሱ ጌታ ነው እንጂ ሌላ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ አለ።
ብእሲ ደም አለ።
በአማላጅ በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ።
ሃሌሉያ።
የቤተ ክርስቲያን መጽሐፍ ነው ይሄ እንግዲህ። አዎ ይሄንን የምንጠቅሰው መጽሐፍ ቅዱስ በቂ አይደለም ብለን አይደለም። ነገር ግን ቤተ ክርስቲያኒቱ መሰረቷ ትክክል ነበር። ከዚህ በፊት በደሙ ነው ያዳነን ብላ ነበር የምታስተምረው። የዛሬዎቹ ግን ያለ ድንግል ማርያም አማላጅነት ዓለም አይድንም ብለው ከየት እንዳመጡት ጥቅሱን አላቅም፣ ይሄን መናገር ጀመሩ እንጂ ኢየሱስ በደሙ ነው ያዳነን። በሩቅ ብእሲ ሞት ወይም በመልአክ አላዳነንም፣ በአማላጅ አልዳንም ማለት።
አሜን።
ስለዚህ አዳኛችን የኢየሱስ ደም
ለኢየሱስ ክብር ለኢየሱስ ይሁን።
አዳኝ አማላጅ
ክብር ለኢየሱስ ክርስቶስ ይሁን። ይሄን የገለጠልን አምላክ ስሙ የተባረከ ይሁን።
በጣም እግዚአብሔር ይባረክ። እንደገና ቅዳሴ ማርያም ቁጥር 113 ላይ የቤተ ክርስቲያን መጽሐፍ እንዲህ ይላል፣ እንዲህ ይላል አንቃዕደወ ሰማይ ሀበ አቡሁ ወአስተምሃረ ወላዲሁ ወአማህፀነ አርዳኢሁ ከመ ይቀቦሙ ኩሉ እኩይ።
አ እም እም
ወደ አማርኛው ስተረጎመው ምን ይላል መሰለ? ወደ ሰማይ ወደ አባቱ ቀና ቀና ብሎ አየ፣ ወላጅ አባቱንም ማለደ፣ ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ ይላል።
እም እሺ
አየ፣ ቀና ብሎ የማለደ ክርስቶስ ኢየሱስ ነው። በቃ አማላጅ ወደ አባቱ። ከዛ ውጪ ከሰው ወገን የሆነ የማለደ ያስታረቀ ዛሬም በመማለድ ላይ ያለ ማንም የለም።
እኔ ግን
በአማላጅ አልታረቅንም፣ በመላክ አልዳንም፣ በሩቅ ብእሲ ሞት አልዳንም። የዳነው በደሙ ነው። አዎ ይሄ ኢየሱስ ነው ያዳ።
ሃሌሉያ።
ስለዚህ አትስሙ የነ ሊቀ ጠበብትን። ይሄ ዘበነ ምናምን ሊቀ ጠበብት ዝም ብሎ የዘመኑ በቃ ርዝራዥ ነገር ተሸክመው ቆሻሻ ነገር ተሸክመው የሚለፈልፉ ናቸው።
አትስሙ።
አትስሙ ወገኖቼ። ይሄ
በጣም በጣም ነውር ነው። ጻፉ ወገኖቼ።
መጽሐፍ ቅዱስ ጠቅሰናል። እነዚህን መረጃ በሙሉ ሰብስባችሁ ሄዳችሁ ጠይቋቸው። በቃ ይሄ ነው። አሁን እኛ እዚህ ፌስቡክ live ላይ ነው የለቀቅነው፣ ዩቲዩብ ላይ እንለቀዋለን። ከዛ በኋላ ያለቀው ነገር የእናንተ ነው። እናንተ ናችሁ ሄዳችሁ የምትነጋገሯቸው። ክብር ለእግዚአብሔር ይሁን።
ከደሙ ንጹህ ነኝ ያለው ማን ነበር? አባ ዮናስ ጲላጦስ ነው። እኔ ከዚህ በኋላ ከደሙ ንጹህ ነኝ።
ሌላ
እኛ ነግረናችኋል። እውነት ነው የምንላችሁ፣ ሁሌ ተናግረናል። ዋጋ ከፍለናል ለዚህ አገልግሎት ነግረናችኋል። አሁን የምንላችሁ ነግረናችኋል። ምክንያቱም የፍርድ ቀን የሚፈርድባችሁ ቃሉ ነው። እነዚህ በተለይ 12ቱን ሐዋርያት 12ቱን እንትን ተከትሎ ይዞ ይመጣል ለፍርድ ቀን የሚለውን ፈራጅ ናቸው ብሎ ተናግሯል። ሌላ ጊዜ እናቀርበዋለን። ያ የተናገሩት ቃል ነው ወገኖች፣ የሰፈረው ቃል ነው እንጂ እነሱ በክርስቶስ ወንበር ላይ ቁጭ ብለው ፈራጅ ናቸው ለማለት አይደለም። እና የእግዚአብሔርን ቃል ካለመረዳት እንደፈለጉ ሲሏችሁ እልልልል አትበሉ። እሺ ቅዱሳን፣ እንደሱ አትበሉ። አይ መምህር ይሄ ያልከው የእግዚአብሔር ቃል challenge ያደርግሃል እና እንነጋገር ወይም የሚነጋገሩ ሰዎች አሉ ብላችሁ ያዟቸው፣ አታሳልፉ። ዘመኑ አሁን ጥሩ ነው። Information በጣም ስላለ ዋሽተን ቀጥፈን የምንኖርበት ጊዜ አይደለም። እውነተኛ የእግዚአብሔር አገልጋይ ከሆን ካባውን ከለበስን እውነተኛ ወንጌሉን ነው መመስከር ያለብን። አያፍሩም ደግሞ አባ ዮናስን ካባውን አውልቅ ይላሉ። እነሱ እንኳን ካባ አድርገው እንደዚህ አይነት ስብከት እየሰበኩ አይደል እንዴ?
በጣም
ቤተክርስቲያን ትክክለኛ አዋቂዎች ናቸው የሾሙት አባ ዮናስን። ትክክለኛ አባቶች ወንጌል ያበሩለት እዛ ውስጥ ያሉ አባቶች ናቸው። እውነተኛ ካባ አልብሰውት በእውነት ቆሞ ያለ ሰው መልበስ ያለበት እሱ ነው። ቆቡን ማድረግ ያለበት እውነተኛ አገልጋይ እሱ ነው። እነሱ ማውለቅ አለባቸው። ምክንያቱም ወንጌሉ የሚለውና እነሱ የሚሉት የተለያየ ነው። ተረት ተረት ነው የሚያወሩት። ኢየሱስን ሕፃን ልጅ ነው በእናቱ እቅፍ ነው ያለው የሚል ሰው እንዴት ነው ካባ ለብሶ የሚሰብከው? ደግሞ አፉን ሞልቶ ልብሱን ያውልቁ ይላሉ እንዴ? ነውር አይደል እንዴ ወገኖች? እንጨት አዳኝ ነው እያሉ ወደ ሲኦል እየከተቱ እነሱ ትክክለኛ መምህር ናቸው፣ አንተን ደግሞ አውልቅ ይላሉ።
ኧረ
እዚህ አስተውሉ ቅዱሳን፣ አይምሯችሁ ይክፈተው እግዚአብሔር። በእርግጥ ቀላል አይደለም መዳን፣ ከባድ ነው፣ ከባድ ነው።
እኔ አባቶች የሰጡኝ የክህነት ልብሴ ነው።
እዚህ
ቆሞስ ነኝ፣ ካህን ነኝ፣ ቄስ ነኝ። ስለዚህ ልብሴን እኔ እንዴት ብዬ ነው ማወልቀው?
ትክክል። ታማኝ ካህን፣
አዎ አዎ፣ እኔ
ታማኝ ካህን፣ ታማኝ ካህን። አንተ እንደርብልሃለን፣ እንዲያውም እዛው ላይ
ነኝ። አዎ ራእይ ያለኝ የመጀመሪያው ወንጌል የምትሰብክ ሐዋርያዊቷ ክርስቶስ ኢየሱስ መሰረቷ የሆነ ኦርቶዶክስ ነኝ።
እንደርብልሃለን አባ ዮናስ። በቃ በቃ አስረግጠን የምንነግረው አባ ዮናስ፣ እኔ ግዕዙን ብችል እኔ ራሱ ለብሳለሁ እንደ አባ ዮናስ ግዕዙን ብችል።
ሌላ ገድል ምናምን አልሰብክም፣ ተአምር አልሰብክም።
አባ ተክለ ማርያም እንደው ልበስ እያሉኝ ነው። እንዲያው
ታዲያ መልበስ አለብህ እንጂ እንዴ!
መልበስ አለብህ ቢኒ፣ አንተ ሸክም አለ ለኦርቶዶክስ ልበስ እያሉኝ ነው።
ታዲያ
እና እንዲህ ነው ወገኖቼ፣ በልብስ አትጨቃጭቁ፣ አይሸውዷችሁ በልብስ በምናምን።
አዎ
ይሄ እንትን አይደለም። ክብራችን ኢየሱስ ነው። እኛ ልብስ አይደለም፣ ጨርቅ አይደለም። እና በእንደዛ ነው የሚያታልሏችሁ ልላችሁ ነው። አሁን አባ ዮናስ ብላችሁ ብትነግሩት ኦ የኦርቶዶክስ ጨርቅ የሚለብሰው ነው እንጂ የሚላችሁ ስለ ኢየሱስ ነገር አይደለም የሚያወራላችሁ ቀድሞ። ኦርቶዶክስ ማለት ኢየሱስ የምትሰብክ ትክክለኛ ሐዋርያዊት ቤዟ ጥሩ የሆነ በታሪክም አጥንተናል። እና እነሱ ግን የሚያስተምሩት ኦርቶዶክስን ትምህርት አይደለም ሲጀመር። የቤተክርስቲያኗንም ትምህርት አያውቁትም። ሃይማኖተ አበውንም አላጠኑም። በክርስቶስ ደም እንደዳን እየተናገረ የቤተክርስቲያን መጽሐፍ፣ እነሱ ደግሞ ሕፃን ልጅ ነው፣ ገና ሕፃን ልጅ ነው፣ ጡት የሚጠባ ሕፃን ልጅ ነው ብሎ ይነግሩናል ኢየሱስ። እና ሌላ አለ። ወደ ሌላው እንለፍ። አባ ዮናስ ወደ ሌላው እንለፍ።
በጣም እሺ እሺ፣ እንለፋው።
ቤዛዊተ ዓለም አትባልም ማርያም የሚባለውን ሰምተዋል?
አዎ ሰምቼዋለሁ።
ያለ ማርያም አማላጅነት። Okay፣ እሱን ልክፈተው።
አዎ ቤዛዊተ ዓለም አትባልም ያሉትን
እሺ።
አራተኛውን ጥያቄ ከመለሳችሁልን በኋላ ወደ ዝማሬ እንሄዳለን ማለት ነው። አራተኛው ጥያቄ እመቤታችን ቤዛዊተ ዓለም አትባልም የሚሉ ሰዎች አሉ። በዚህ ዙሪያስ ከቤተ ክርስቲያናችን አስተምህሮ አንጻር አንተ ምን ትለናለህ?
ይሰማል?
ቤዛዊተ ዓለም አትባልም የሚሉት ያው የታወቁት መናፍቃን ናቸው። በቤተ ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ። አንቺን ንጹህ ቅዱስ አድርጎ የፈጠረ እግዚአብሔር፣ ለዓለም ቤዛ አድርጎ የፈጠረ እግዚአብሔር ስሙ የተመሰገነና የተባረከ ይሁን የሚል የቤተ ክርስቲያናችን አስተምህሮ አለ። ምን ማለት ነው? ኢየሱስ ክርስቶስ ቤዛ የሆነው ደሙን አፍሶ ነው። እመቤታችን ደግሞ ቤዛ የሆነችው ንጽሕት ቅድስት ሆና ለአምላክ እናት በመመረጧ ነው። የአምላክ እናት እንድትሆን መሰረት የሆነችው እኮ እሷ ነው። ሌላ ብዙ አማራጭ ሴቶች ኖሮ አይደለም እኮ እግዚአብሔር ሰው የሆነው። ወደ አንዲት ድንግል ተላከ ነው የሚለው የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ። ስለዚህ ምን ማለት ወደ አንዲት ድንግል፣ ወደ አንዲት ንጽሕት፣ ሌላ አማራጭ ሴቶች ባልነበሩበት ጊዜ እመቤታችን ለእኔና ለእናንተ ወይንም ለዓለም ሕዝብ በጠቅላላ መድህን መድኃኒት ሊሆን ስጋ የለበሰውን ኢየሱስ ክርስቶስን በማህፀኗ ለማስተናገድ ምን ሆናለች? መሰረት ሆናለች። መሰረተ ሕይወት ትባላለች እመቤታችን ንጽሕት ቅድስት ድንግል ማርያም። ብዙ መናፍቃን ድንግል ማርያም ታማልዳለች አታማልድም እያሉ ይጨቃጨቃሉ። እንኳን ድንግል ማርያም 12ቱ ሐዋርያት ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ በ12ቱ ነገደ እስራኤል ወንበር ላይ ተቀምጠው ይፈርዳሉ ነው የሚለው። የፍርድ ስልጣንም ተሰጥቷቸዋል። ማማለድ እኮ ትንሹ ነገር ነው። ከቃል ኪዳናቸው ጋር የተያያዘው ነገር ነው። ዳግመኛ ኢየሱስ ክርስቶስ በሚመጣበት ጊዜ 12ቱ ሐዋርያት እንኳን ዙፋን ተሰጥቷቸው ይፈርዳሉ። የእመቤታችን ዙፋን ምንድን ነው? እርሷማ የአምላክ እናት ናት፣ የፈጣሪ እናት ናት። ስለዚህ ኢየሱስ ክርስቶስ ሲያስተምር ምን አለ? ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅን በጻድቅ ስም የሚቀበል ጻድቁን ዋጋ ያገኛል። ምዕራፍና ቁጥሩ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ነው። እንደገና እናንተን የሚቀበል እኔን ይቀበላል። ከደቀ መዛሙርቴ ትንሽ ውሃ በደቀ መዝሙሬ ስም ያጠጣ ዋጋው አይጠፋበትም አለ። እመቤታችን ንጽሕት ቅድስት ድንግል ማርያም የአምላክ እናት ናት። አዎ የአምላክ እናት ሆና እንደገና ደግሞ አገልጋዩም ናት። የኢየሱስ ክርስቶስ እናት ስትሆን አገልጋይ ናት። አገልግሎ የመጀመሪያው የክርስቶስ ደቀ መዝሙር እርሷ ናት። በእርሷ ስም ትንሽ ውሃ የሰጠ ሰው ዋጋው አይጠፋበትም። ለዚህ ነው ዳግመኛ ኢየሱስ ክርስቶስ ለፍርድ ሲመጣ በቀኙ የቆሙትን ጻድቃኑን እናንተ የአባቴ ብሩካኖች ይላቸዋል። እነሱ ደግሞ ምን ይላሉ? እንዴ ጌታ ሆይ ለጠየቃቸው ጥያቄ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ሲላቸው ጌታ ሆይ አንተን የት አግኝተን ተርበህ አበላን፣ የት አግኝተን ተጠምተህ አጠጣን ሲሉት ለነዚህ ያደረጋችሁት ለታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁ ቆጥረዋለሁ። ለደቀ መዛሙርቱ ነው ታናናሽ አላቸው። ከእርሱ አንጻር ነው። እርሱ አምላክ ሲሆን እነሱ ፍጡራን ስለሆኑ ነው ታናናሽ የተባሉት እንጂ ከኛ የሚያንሱ ሆነው አይደለም፣ ቅዱሳን ናቸው። ስለዚህ ለነዚህ ለታናናሾቹ ያደረጋችሁት ሲል ጻድቃኑ በቀኝ ቆመዋል። ሌላ መፈራረጃዎች አሉ ማለት ነው። ድንግል ማርያምን እያሳየ 12 ሐዋርያትን እያሳየ ለነሱ ያደረጋችሁትን ለእኔ እንዳደረጋችሁ ቆጥረዋለሁ ነው ያለው። ለእመቤታችን በእመቤታችን ስም አንድ ምጽዋት ማድረግ ወይም ትንሽ ውሃ መስጠት ለእግዚአብሔር እንደ መስጠት ነው። ለኢየሱስ ክርስቶስ እንደ መስጠት ነው። በሐዋርያት ስም መስጠት። ለዚህ ነው የሉቃስ ወንጌል ምዕራፍ 21 ከቁጥር 28 ጀምሮ ስናነበው ዳግመኛ ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ እያንዳንዱ ሰው ቤዛውን ይመለከታል ይላል። የሚድንበትን መንግስተ ሰማያት የሚወርስበትን ይመለከታል። ኢየሱስ ክርስቶስ ታዲያ መንግስተ ሰማያት የሚያወርሰን በምንድን ነው? በሰራነው ስራ ነው። በደሙማ አንድ አድኖን ሄዷል። ስለዚህ ከኛ የሚጠበቀው ምንድን ነው? ድነናል። አሁን ግን ተግባር፣ አሁን ግን የሚገለጽ የእምነት ስራ ያስፈልገናል። ያ ስራ ደግሞ ምንድነው? በቅዱሳኑ ስም በተለይ በድንግል ማርያም ስም ለተራበ ማብላት፣ ለተጠማ ማጠጣት ነው። እና እመቤታችን አምላክን በመውለዷ ቤዛዊተ ዓለም ስትባል የህይወት መሰረት ተጣለልን ማለታችን ነው። በአማላጅነቷ ደግሞ መንግስተ ሰማያት ስንገባ የክርስቶስ ደም ቤዛነቱ ዋጋ እንዳያጣ እምነታችንን በስራ የተረጎምንበት መንግስተ ሰማያት የምንገባባት መፈራረጃችን ነው። በእርሷ ስም ትንሽ ውሃ ስለሰጠን ነው መንግስተ ሰማያት የምንገባው። በቅዱሳኑ ስም ትንሽ ውሃ ስለሰጠን ነው መንግስተ ሰማያት የምንገባው እንጂ ኢየሱስ ክርስቶስ ተሰቅዬ አድኛችኋለሁ ያኔ ኑ እናንተ አላለም። ለእነሱ ያደረጋችሁትን ለእኔ እንዳደረጋችሁ እቆጥረዋለሁ ብሎ ሃይማኖት የተተረጎመበትን ስራ ጠይቆ ነው መንግስተ ሰማያት የሚያስገባት። ከዚህ አንጻር እመቤታችን ቤዛዊተ ዓለም ትባላለች። መንስኤው፣ ትርጓሜው፣ ትንታኔው ይህንን ይመስላል። ልጅ ቢኒ ተመልሷል። ሌላኛው ጥያቄ።
በጣም አመሰግናለሁ። በእውነት ደስ በሚል በሚጣፍጥ አንደበቶች ደስ እያለኝ ነው ያዳመጥኩት እና ጥሩ መልስ ሰጥተውኛል። በጣም ደስ ብሎኛል። ተመልካቾቻችንም ብዙ ሰዎች እየተከታተሉ ይገኛሉ። በዚህ ሰዓት 800 ሰው በላይ እየተከታተለ ይገኛል። ጥሩ እየተማሩ እንደሆነ
እንግዲህ ሰምታችኋል፣ ሰምተሃል ነው የምንለው እኛ ምን እንላለን እንግዲህ ቢኒ ወንድማችን ወደ 800 ሰው እየተከታተለ ነው እንግዲህ ይህንን ነገር የተናገረው live ላይ ብቻ። በጣም በሚያሳዝን ሁኔታ ቤዛዊተ ዓለምን ሲተነትኑ ሊቀጠበብት ማለት ዝም ብሎ ተናገሩ ነው እንዴ? አባዮና ዝም ብለህ የፈለግከውን ተናገር እኮ አይደለም ወገኖች። ሊቀጠበብት የሚባል ማዕረግ ሲሰጠን የምንናገረውን ማስተዋል መቻል አለብን።
ማሰብ አለብን። ቤዛዊተ ዓለም ምንድን ነው? ምን ማለት ነው?
እንደው የሚገርም ነው በጣም የተረጎሙት ነገር ቤዛዊተ ዓለምን በተመለከተ። እየሰማኝ ነው ቢኒ? እየሰማኝ ነው? Okay፣ አስወጣው ቢኒያምን። በጣም የሚያሳዝን ነው ቅዱሳን፣ ቢኒን አስወጥቶታል። አስወጥቶታል ቢኒያምን። ቢኒያም ከገባ ሰላም በላይ። እንዲህ እያለኝ ነው። እሺ ቢኒያም ሰላም በለኝ። ቢኒያም ገብተህ ከሆነ ሰላም በለኝ።
ቢኒያም እምቢ አለኝ። በጣም አስቸገረ ቅዱሳን። እምቢ አለኝ እኮ በጣም። ቢኒ እስቲ እንደገና ጻፍልኝ መግባትህን። እምቢ አለኝ በጣም። ወይ invitation ላክልኝ። አቤት፣ እምቢ አለኝ እኮ ቢኒዬ። እሺ በቃ አንተ ንገራቸው ገብተህ እኮ ነው። እሺ በቃ እኔ እነግራቸዋለሁ። እሺ።
እሺ ወገኖች ተባረኩ፣ እግዚአብሔር ይባርካችሁ። እስካሁን በጣም ጥሩ ትምህርት ተማምረናል። እግዚአብሔርን እናመሰግናለን። እንግዲህ የቴክኒክም ሆነ የ connection ችግር ስለገጠመ በዚህ ምክንያት ልንቀጥል አልቻልንም። ያው እንግዲህ ሮብ ቀጣዩን ትምህርት በጥሩ ሁኔታ ይዘን እንቀርባለን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። I don't know በምን ሁኔታ እንደሆነ አላውቅም። ቢኒያምም ሊገባልኝ አልቻለም። በስልክ ሞክሬ ተነጋግረን ነው እና ያው እንግዲህ መጨረስ ስላለብን በዚህ ላይ እንቋጫለን ማለት ነው። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ክብር ለእግዚአብሔር ይሁን። ምናልባት በዚህ ትምህርት ልቤ ተነክቷል፣ ለክርስቶስ ኢየሱስ ሕይወቴን መስጠት እፈልጋለሁ የምትሉ ሰዎች ካላችሁ 7 ብትጽፉልኝ ደስ ይለኛል። እግዚአብሔር አምላክ የተመሰገነ ይሁን። 7 ብትጽፉልን ደስ ይለናል። እግዚአብሔር የተመሰገነ ይሁን። አዎ ሞክሬ ነበር፣ የሚቻል አይነት አይደለም። የሚቻል አይነት ስላልሆነ ነው እንጂ ደስ ይለን ነበር። 7 ጻፉልን። በቃ ቀሪውን እንግዲህ ሰኞ በሚገባ እናቀርባለን ማለት ነው። እግዚአብሔር ይረዳናል። አሁንም ጥሩ ተወያይተናል። እግዚአብሔርን እናመሰግናለን። 7 ጻፉልንና አዳዲስ ሰዎች ካላችሁ እንጸልይላችኋለን። እግዚአብሔር የተመሰገነ ይሁን። አዎ ክብር ለእግዚአብሔር ይሁን። ከሌላችሁ ግን በቀጥታ እንግዲህ እዚህ ላይ ፕሮግራሙን አጠቃልላለሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። በትዕግስት ስለሰማችሁን ዘመናችሁ የተባረከ ይሁን። እግዚአብሔር እናመሰግናለን፣ እናከብራለን። አጭር ጸሎት አርጌ አጠናቀቃለሁ ማለት ነው። አባት እግዚአብሔር እናመሰግንሃለን፣ እናከብርሃለን። ስላስተማርከን ቃል ስምህ ይባረክ። ስለ መልካሙ ምክርህ ጌታ ሆይ ተመስገን። ስለ ሕያው ቃልህ ተባረክ። እግዚአብሔር አባትና አምላክ ሆይ ለሕዝብ እንዲጠቅም እግዚአብሔር ሕዝብህም እንዲታነጽ እውነትህን እንዲያውቅ አባት ሆይ በክርስቶስ ኢየሱስ ስም እንድትረዳ ጸልያለሁ። ስምህ በሰማይ በምድር ይባረክ። እናከብርሃለን፣ እናመሰግናለን፣ ከፍ ከፍ እናደርጋለን። ሕዝብህንም ስለጎበኘ ስለባረክ ተመስገን። በክርስቶስ በጌታችን ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ዘመናችሁ የተባረከ ይሁን እና ጨርሰናል ማለት ነው። ጌታ የተመሰገነ ይሁን። ተባረኩ። ያው ሞክሬ ሞክሬ እምቢ አለ። እንግዲህ ምንም ማድረግ ስለማንችል ነው እንግዲህ ፕሮግራሙ ባጭሩ መዝጋት የፈለግነው። ዘመናችሁ የተባረከ ይሁን። ሰላም ሁኑልን። Bye። አዎ ኔትወርክ ነው።